ስለዚህ ምን መደረግ ነበረበት? Translate መደረግ ነበረበት። እና ዛሬ ጠዋት ስንወያይ የመጀመሪያ የጠየቅኩት ጥያቄ ተርጉመኸዋል ወይ? እንግዲህ ላቲንና ጀርመን ከሆነ ተርጉመኸዋል ወይ የሚል ጥያቄ ነው የጠየኩት። እና ሀሳቡን አውዱን የአውዱን ሀሳብ ተረድተኸዋል ወይ? ተሳድቧል ከማለት በፊት ቢያንስ የአውዱን ሀሳብ ተረድተዋል፣ በምን አውድ እንደተናገረ ተረድተዋል ወይ የሚለውን ነገር ጠየቅኩት። እርሱም መልስ ለመስጠት ፈቃደኛ አይደለም። Okay፣ ፈቃደኛ ካልሆንክ እኔ ትርጉሙን ላሳይ እችላለሁ ብዬ ምሁራኖች የተረጎሙትን ትርጉም አውጥቼ፣ ማለት እንግዲህ ላቲንና ጀርመን የሚያውቁ ሰዎች የተረጎሙትን ትርጉም አውጥቼ ላሳይ፣ ይኸው translation ኑ እንግዲህ ምሁራኖቹ የተረጎሙት ይሄንን ነው። አንተ ከዚህ የተለየ ትርጉም ካለ ታሳያለህ፣ ግን የተረጎሙት ይሄ ነው ብዬ ላሳይ ስል በፍጹም ያንተን ትርጉም አልቀበልም አለ። እንግዲህ ያንተ ትርጉም ከዚህ የተለየ ከሆነ ወይ ተንሻፎ ከተተረጎመ መከላከል ይችላል። አይደለም ስህተት ነው፣ እንትን ተብሏል፣ ተበርዟል ወይ ተከልሷል ማለት ይችላል። እሱ ተርጉሞት ከሆነ ማስረጃው ካለው ምንም ችግር የለም። እኔ የምሁራኑን translation ሳነሳ አይደለም ማለት ይችላል። ስለዚህ በፍጹም የምሁራኑን translation እንዳይነገር መጮህ መረበሽ ተጀመረ ማለት ነው። ከዛ በኋላ በጣም ሲወጠር okay የ Google Translation አድርጌው ነበረ በ Google Translation እና የ Google Translation ኑን copy paste አድርጌ screenshot አድርጌ ኢሜይል ላይ ልኬዋለሁ። በነገራችን ላይ መጽሐፉ በጣም ትልቅ መጽሐፍ ነው። በጣም ብዙ page ያለው መጽሐፍ ነው። እሱ እንደ ማስረጃ አድርጎ ያቀረበው የ Table Talk መጽሐፍ እንዳልኳችሁ የላቲን እና የእንትን ነው፣ የጀርመንኛ ቋንቋ መጽሐፍ ነው። ስለዚህ ላወጣው ወደ ኢሜይሌ መላክ ነበረብኝ። ከኢሜይሌ ልኬ ከዛ በኋላ እዛው ተርጉመ አሳየኝ የሚል ጥያቄ እንግዲህ መጀመሪያ ላይ ጠየቀኝ ትርጉሙን ነበረ። ትርጉሙን አንተ አይተዋል ወይ ብዬ ስጠይቀው መልስ አልሰጠኝም። አንተ አምጣ አለኝ ትርጉሙን። Okay እሺ ብዬ የምሁራኑን ትርጉም ስሰጥ እሱ የሚያውቀው ከሆነ የምሁራኑን ትርጉም ነው መቃወም ያለበት አይደል? ፈቃደኛ አይደለም ለሱ እንድናገር አልፈቀደልኝም። Okay Google Translation screenshot ያደረግኩትን ተርጉሜ copy paste አድርጌ ማለት ነው ተርጉሜ screenshot ያደረግኩትን ላሳይ ስለው no ቀጥታ ካልተረጎምከው አሁን እዚህ እያየን በማስረጃ ተርጉመው አለኝ። እንደሱ ለማድረግ ወደ ኢሜይሌ ልኬ ከስልኬ ወደ ኢሜይሌ ልኬ ከኢሜይሌ ነው ወደ Google Image Translation ወስጄ መተርጎም የምችለው። አሁን ዳኒ ያደርግልናል ይህንኑ ነገር ግን የተተረጎመውን already screenshot አድርጌው ስለነበረ ላሳየው። Google Translation ይላል። አንድ ትልቁ ላይ አድርገኝ ኤርምዬ። ይኸውልህ በግልጽ screenshot ያደረግኩት ይኸውና translate google.com ይላል። ይኸውልህ እንደምታየው እዚህ ላይ በጉግል የተተረጎመ ማለት ነው። ቁጥሩ ስንት ነው? Table Talk 963 ነው። እሱ የወሰደው ከ963 ነው። ይኸውልህ ፔጁ ይሄ ከሱ ቀጥሎ ያለው ማለት ነው 488 ነው። እዚህ ጋር ያለው 487 ነው። ከላይ ያለው 487 ነው። ከዛ 488 ነው። 488 ሄደ 964 የሚገባው እዚህ ጋር ነው። ስለዚህ እሱ እንትን ያነሳው Table Talk 963 የሚባለው ከዚህ ጀምሮ እስከዚህ ድረስ ያለ ነው። ይሄ direct copy paste ትርጉሙ ነው። በነገራችን ላይ እዚህ ላይ ያለው እዚህ ላይ እንደምታየው ይኸው Google Translation ይላል። እንደምታየው Google Translation። ይሄንን አንገቴ ቢቆረጥ አልቀበልም አለ። ወደ ኢሜይል ልልከው ብል እምቢ አለኝ። እንትኑ ልብ በል የምሁራኑን ትርጉም አልተቀበለም። የ Google Translation ትርጉሙ screenshot ኡን ሊቀበል ፈቃደኛ አይደለም። እሺ እንደዛ ከሆነ አንተ ተርጉመው በቃ አንተ ነህ ማስረጃውን ያመጣኸው፣ አንተ ነህ ሉተር ተሳድቧል፣ እግዚአብሔርን foolish ወይንም stupid ብሎ ተሳድቧል ብለህ ማስረጃ አድርገህ ያመጣው አንተ ነህ። ስለዚህ ማስረጃ አድርገህ ካመጣ ቢያንስ አውዱን ተከትለህ ነው ማምጣት ያለብህ። ቢያንስ 963ን Table Talk 963ን በትክክል ተርጉመ ማብራሪያ ሰጥተህ ይሄ ነው ብለህ ማሳየት ያለብህ መረጃውን ያመጣው እሱ ራሱ በአውዱ ተርጉሞ ማሳየት የነበረበት። Okay፣ እኔ አውዱን ላሳይ ስል የኔን አውድ ማሳየት በጉግልም በምሁራኑም translation አልተቀበለም። እሺ በቃ አንተ አሳየኝ፣ Google Translate አድርገውና አሁን እዚሁ አሳየኝ። በፍጹም አንገቴ ቢቆረጥ አይሆንም አለ። እና እንደዚህ አይነት ነገር ነው የገጠመን ወዳጆች። እና በዚህ አይነት መንፈስ ነው እንግዲህ እየተነጋገርን የነበር ነው። ለማንኛውም ግን መጀመሪያ I think ዳኒሻ እዚህ ስላለ ችግር የለም። አሁን ምን ያደርግልናል? እሱ ራሱ Google Translation ኑን translate አድርጎታል። Image translation ኑን አሁን ሲያደርገው እናያለን ማለት ነው። ቀጥታ ማድረግ ትችላለህ አይደል ዳንዬ? ዳኒሻ?
Yes, of course፣ ግን net እያበራብኝ ነው፣ ግን እችላለሁ፣ አዘጋጅቻለሁ፣ አሳያችኋለሁ።
Please አንድ አፍታ እያሳየሃቸው። አሁን እኔ ወደ ኢሜይል መላክ እሺ ስለማይል ነው copy paste አርጌ እንትን ላደርግ የማልችለው። አንተ ቀጥታ እዚህ እያሳየሃቸው copy paste አድርገህ ምንድን ነው የ image translation ኑን translate አድርገህ ታሳያቸዋለህ እዚህ ጋር።
እሺ፣ well ምናልባት ቀይ እያበራ ነው በጥራት ሆነ
አሳድገው። ሞክር፣ የምችለው ሞክርና ችግር የለም።
ቆይ ቆይ። ቆይ አንዴ አንዴ፣ ይቅርታ ካሜራዬን መሸፈን አለብኝ። አንዴ።
እሺ ናቲ thank you፣ ተባረክ። ዳንዬም ተባረክ። ካሜራም በደንብ
ከዛ አብረን እንነጋገራለን። እሱ ካሳየ በኋላ አውዳዊ ፍቹን እንመለከታለን። ቀላል ነው በጣም።
ወገኖች 13,000 ላይ ነው የቆመው። 15,000 ያድርጉትና tap ኡ ግን ይቀጥል please። 2,000 ነው የቀረው። Share ኡን 2,000 ጨምሩበትና ከዛ tap ኡ ግን በጣም ይፍጠን። ጸጋ ይብዛላችሁ። እንዳይቋረጥ ማለት ነው። እንዳይቋረጥብን፣ ትናንትና ስላቋረጠኝ እንዳይቋረጥብን። ይሰማል? አረ ድምፄ በደንብ ይሰማል። እዚህ ያለን ሰዎች መልካም ፈቃዳችሁ የሆነ 2,000 ይቀራል። 15,000 እናስገባውና ከዛ tap ኡን ግን እንደ ህዝቡ ቁጥር አይደለም፣ እየሰማችሁ ቢያንስ እንዳይቋረጥብን ብታግዙን በጣም ደስ ይለናል። ጸጋ ይብዛላችሁ። ተባረኩ።
እሺ፣ የሚታያችሁ ከሆነ I hope ይታያል ይታያል። So እንግዲህ መጽሐፉ ይሄ ነው። መጽሐፉ ይሄ ነው። እነሱ ያሉት ጥቅስ የሚገኘው እዚህ ጋር ነው። ብሎ ነው ቆርጣችሁ ስታውቁ ጉግልም እንደሚያመጣላችሁ ግን ሀሳቡ ሲታዩ እንደኔ አሁን አሳያችኋለሁ። አንድ ነበር discussion በኢትዮጵያ በአሜሪካ think
ዳንዬ ኔትወርክ ዳንዬ ኔትወርክ ጥሩ አይደለም። ዳንዬ ኔትወርክ ጥሩ አይደለም። ያጥር
ግን ካሜራ ይታያል።
ካሜራውም አይታይም። ያ ድምፅህ ጥርት ብሎ የሚሰማው ድምፅ አይደለም እና በደንብ ቢስተካከል መልካም ነው፣ ሰው እንዲሰማው record ም ስለሚደረግ ማለት ነው። ዩቲዩብ ላይ ስለሚቀመጥ
እስቲ ኔትወርክ ለመቀየር ልሞክር።
ኔትወርክን አስተካክል።
ኔትወርክ
አዎ፣ አዎ።
Net ለመቀየር ልሞክር አንዴ።
ተባረኩ ወገኖች።
Okay፣ WiFi ዩን restart ስላረኩት ሌላ ሀሳብ እያወራችሁ ቆዩኝ እንትን እስኪል reconnect እስኪያደርግ አሁን በ data ነው።
አሁን ጥርት ብለህ ትሰማለህ ዳኒ። አሁን በደንብ ጥርት ብለህ ትሰማለህ።
Well እሺ፣ እንደሱ ከሆነ ይህን እድል ልጠቀም። Data እሺ፣ okay፣ ይታያችኋል ካሜራዬ?
ብዥ ያለ ነው እንጂ ካሜራ በካሜራነቱ ከፍተዋል፣ ይታያል።
እሺ well እንግዲህ አሉት መጽሐፍ ይሄ ነው። ቁጥሩም ይሄ እንደምታዩት ነው። ይሄንን already በ screenshot ወስጄ አዘጋጅቼዋለሁ። እንደዚህ ወስጄ በ Google Lens አዘጋጅቼዋለሁ። እዚህ ጋር ይታያችኋል። Translate አድርጌዋለሁ። Reverse ላድርገው እና ቁጥሩ ራሱ መሆኑን እንድታውቁ ማለት ነው። ቁጥሩ ራሱ መሆኑን እንድታውቁ ይሄው 963 text ኡ ይኸውላችሁ። So አሁን translate የሚለው ላይ እሄዳለሁ ማለት ነው። Translate የሚለው ላይ ሲሄድ እንደዚህ translate አረገ፣ ይታያችኋል። እንደዚህ translate አረገ። እዚህ በጎን በኩል አለ፣ በጎን በኩል አለ፣ ተመልከቱ። ይኸው በጎን በኩል አለ፣ ይታያችኋል አይደል? ስለዚህ ናቲሻ ይታያል።
Yeah፣ አሁን ለእኔም ስለላክልኝ እኔም ማሳየት እችላለሁ።
ቤቱን
ችግር የለም።
ተቆጣጠሩ።
ጎን ለጎን ሁለቱ።
Okay፣ አንተ ማሳየት ትችላለህ፣ ማሳየት ትችላለህ አንተ።
የአንተ connection ጥሩ ነው፣ ችግር የለም። እኔም ማሳየት እችላለሁ።
ስለዚህ እናንብበው እንግዲህ የሚለውን እናንብብ፣ የሚለውን እናንብብ። Exactly ናቲ ቀን በ screenshot አድርጎ ሲያሳያችን ነው። Live ካላሳየን ምናምን ብለው አቧራ ሲያነሱ የነበሩት ማለት ነው። አሁን live translate አድርገ እያሳየናል ነው። Okay፣ ቀን ናቲን live translate ካላደረገ ብሎ እናንተ አድርጉ እኔ አልተመቻቸልኝም እያለ
ቆይ ዳኒሻ ዳኒሻ
ለምናቸው።
ዳኒሻዬ፣ እኔ ላሳይልህና ድምፅህን ስለሚቆራረጠው image ህን አጥፋውና እኔ image ኡን ላሳይ፣ አንተ ትርጉሙን ታወራለህ።
Okay ናቲ
በደንብ ላሳይልህ ማለት ነው። እኔ ጋር
Okay።
እስከዛ ወይ ኔትወርክ ያስተካክል ዳኒ።
ኔትወርክን አስተካክል።
ናቲሻ እስኪያወራ ኔትወርክ ያስተካክል።
ቆይ ቆይ አንድ አንድ አፍታ ናቲሻ።
ኔትወርክ እያስቸገረ ስለሆነ ማለት Yes ዳኒሻ።
ቆይ ናቲ፣ አሁን ይሰማል? ድምጼ ይሰማል?
ድምፅ ይሰማል።
ድምጼ ይሰማል?
አዎ።
Well በቃ አንተ እያሳየ ንገራቸው፣ ችግር የለውም።
አይ ይኸው አንተ እንትን ትለዋለህ።
እኔ
ይኸውላችሁ ቀጥታ የመጀመሪያው part ማለት ነው። ቀጥታ ይኸው 9 እዚህ ጋር ይኸው ማሳየት ይቻላል። 963 ማለት ነው። ይሄ የጀርመንኛው ቅጂ ነው። ይሄ ጀርመንኛው ነው። ይኸው translator translate text ይኸው ይሄኛውን ጎን ለጎን ማለት ነው። ይኸው ሲተረጉሙ እንደምታዩት። እሺ ዳንዬ፣ ዳኒ።
ናቲ።
Well እንግዲህ ይሄንን ነበረ ቀን ካላሳያችሁ live እየተረጎማችሁ ካላሳያችሁ ብሎ እንትን ሲሉ የነበሩትና አሁን እንግዲህ እያያችሁ ነው፣ live እየተረጎምን ነው የሚለውን አብረን እናነባለን። እንደዚህ ነው የሚለው፦ God is most foolish who opposes a man so weak like a broken reed to the most powerful enemy of Satan። እግዚአብሔር ሞኝ ነው፣ ደካማ የሆነውን ሰው ኃይለኛ ከሆነው ሰይጣን ጋር የሚያጋጥም ይላል። ከዛ ቀጥሎ ቁርጥራጭ እንትኖች ናቸው ያሉት።
እሺ ሁለተኛውን እንትን ልበልልህ።
ወደሚቀጥለው page ደግሞ
የሚቀጥለው፣ እሺ የሚቀጥለውን ላድርግልህ አንድ ጊዜ።
በዚህ ሁለት የተለያየ page ላይ ስላለ ነው image ኡን በሁለት ያደረግነው።
Yeah፣ ይኸው ሁለተኛውን ለአንተ ልከፍትልህ ነው። ይኸው አንተ ቀጥታ እንዳገናኘው ቀጥታ። እሺ አንዴ ይኸው ይኸው
እሺ መሀል ላይ ያልተረጎማቸው የተወሰኑ ፊደላት አሉ።
ያልተተረጎመ ሙሉን ማለት ነው።
እሺ
እንግዲህ ያኛው ሶስት paragraph ነው። ከሶስቱ paragraph አንተ አሁን የተረጎምከው የመጀመሪያውን paragraph ነው። ቀጥሎ ያለውን paragraph ተመልከቱ። ይኸው German to English፣ ይኸው እዚህ ከላይ German to English፣ ይኸው ጀርመንኛው፣ ይኸው translation ኑ እንግሊዝኛው ቀጥታ ይኸው። እሺ ቀጥል።
Okay, by the way ሁለት የተለያየ page ስላለ ነው፣ ተከታታይ page ኦች ስላሉ image ኡን በአንድ ጊዜ መውሰድ ስለማይቻል ነው። By the way ይሄ ቤት moderator የለውም። ሰዎች እዚህ ጋር ያለውን ሀሳብ እንዳይሰሙ ወደ ሌላ ቤት እየጠሩ ያሉ አንዳንድ ጋጠወጥ ሰዎች አሉ፣ አስታግሷቸው። እሺ እንቀጥል። Okay፣ የተወሰኑ ቃላትን እንትን ይላል። Translation ኑ እንዳለ ነው የሚያስቀምጠው የጀርመንኛውም ማለት ነው። ከዛ order ብሎ except by God's permission, therefore ሰይጣን ብሎ ኤፌሶን 6:16ን ይጠቅሳል። Being angry, he throws at us small weapons። ሰይጣን በጣም ቁጡ ሆኖ ወደኛ ትናንሽ መሳሪያዎችን ይወረውራል። Which we need to receive with a feeling of faith፣ በእምነት ልንጋፈጣቸው የሚገቡ ይላል። This struggle has often started with me። ይሄ ትግል ብዙ ጊዜ እኔን አጋጥሞኛል አይነት ነው። ያው Google Translation ስለሆነ English grammar ኡ በጣም accurate አይደለም። ከዛ በኋላ እንደዚህ ይላል፣ how a person who is a poor self conscious creature can overcome Satan, the most formidable and strongest enemy of all። ደካማ የሆነው ሰው ራሱን ደግሞ የራሱን ድካም የሚያውቀው ለማለት ይመስላል። እንደዚህ ያለ ሰው እጅግ በጣም አደገኛና ጠንካራ የሆነውን ሰይጣን የተሰኘውን ጠላት ሊጋፈጥ የሚችለው እንዴት ነው ይላል። ከዛ ቀጥሎ ስሙ የሚለውን በደንብ ስሙ። God is seen as considered a fool because he is against the most powerful enemy, the devil, who is more powerful and stronger than a thousand Turks, the human being, such a weak creature who is like 1 pound pipe። ስለዚህ አሁን ምንድን ነው የሚለው? God is seen and considered a fool። እግዚአብሔር እንዴት ይታያል ይላል? እንደ ሞኝ ወይንም ደግሞ እግዚአብሔር እንደ ሞኝ ሊታይ ወይንም ደግሞ ሊታሰብ ይችላል። ለምን? ደካማ የሆነውን ሰው ተጠቅሞ ኃይለኛ የሆነውን ፍጥረት ሰይጣንን ስለሚዋጋ የሚል ነው ሐሳቡ ማለት ነው። ስለዚህ አሁን ሞኝነት የሚለው ሐሳብ የመጣው ማርቲን ሉተር directly እግዚአብሔርን ሞኝ እያለው ሳይሆን፣ በዚያ sense ሳይሆን፣ በምን sense ነው? ሰዎች ይሄንን የእግዚአብሔርን አሰራር አይተው ከሞኝነት ሊቆጥሩ ይችላሉ በሚል ነው። ይሄ ነው በቃ። By the way ናቲ ቀን screenshot አድርጎ ያሳየው text exactly ይሄ ነው። ስለዚህ እንግዲህ live ካልተረጎምክ እንደዚህ እንደዚህ ምናምን ብለው ቤት ከፍተው ደግሞ እስከ መሳደብ ድረስ የደረሱት እነዛ ወንድሞቻችን እንግዲህ የሚፈልጉትን አድርገንላቸዋል። ስለዚህ okay፣ ስለ ስድባቸው ይቅርታ ይጠይቃሉ ወይንስ እንደተሳደቡ ይቀጥላሉ? የምናየው ይሆናል ማለት ነው። So context ኡ ይሄ ነው። ሉተር ለማለት የፈለገው ይሄንን ነው ብሎት ከሆነ ማለት ነው። ብሎት ከሆነ ለምንድን ነው ብሎት ከሆነ ያልኳችሁ? Table talk ማለት አሉባልታ ማለት ነው። በሌላ አባባል የሆነ በጨዋታ ሁኔታ ውስጥ፣ በተለያየ ሁኔታ ውስጥ፣ ምንም ባልታሰበበት ሁኔታ ውስጥ ማለት ነው። Unintentional በሆነ ሁኔታ ውስጥ በብዙ አጋጣሚ አንዳንድ ጊዜ ስብከቶቹን quote አድርገዋል። ከዛ ውጪ ዝም ብሎ በቃ የዕለት ተዕለት ኑሮውን ሲኖር ሉተር ምን ተናገረ ብሎ እንቶ ፈንቶውን ሁሉ የለቀሙበት ነው። Okay፣ ሰምተናል በሚል ከዓመታት በኋላ የተናገሯቸው ናቸው። Then ደግሞ እነዛን ማስታወሻዎቻቸውን ለቃቅመው ሰዎች ደግሞ sense እንዲሰጥ አድርገው አገጣጥመው ዛሬ እንግዲህ table talk ተብለው የሚታወቁ በጥራዝ ያሉ መጽሐፍትን አዘጋጅተዋል ማለት ነው። Okay, so ማርቲን ሉተር ወገኖች እንደዚህ አይነት አባባል ለመጠቀም ብቸኛ ሰው ነው ወይ? አንደኛ ቆሮንቶስ ምዕራፍ 1 ቁጥር 25 እንደዚህ ይላል፣ ከሰው ይልቅ የእግዚአብሔር ሞኝነት ይጠበባልና የእግዚአብሔርም ድካም ከሰው ይልቅ ይበረታልና።
ለምንድን ነው ሐዋርያው ቅዱስ ጳውሎስ እንደዚህ ያለው? የመስቀሉን አሰራር መሲሁ ሞቶ ያድነናል የሚለውን ሰዎች ከሞኝነት ስለሚቆጥሩ። Okay። ስለዚህ እሱ ምን ብሎ ጠራው? የእግዚአብሔር ሞኝነት፣ የእግዚአብሔር ድካም ብሎ ጠራው። ይሄ ለአእምሮ የሚከብድ አገላለጽ ነው። Okay፣ ለአእምሮ የሚከብድ አገላለጽ ነው። በቅንነት ከተረዳነው ግን፣ የተናጋሪውን intention ለመረዳት ከሞከርን፣ አውዱን ከተመለከትን ምንም ግራ የሚያጋባ ነገር የለውም። Okay፣ ሰዎች በዚህ መንገድ ሊያስቡት ይችላሉ በሚል ነው። ማርቲን ሉተርም ይሄው exactly ይህንን ነው ያለው። God is seen and considered a fool because he is against the most powerful enemy, the devil ብሎ ይቀጥላል ማለት ነው። ደካማውን ሰው ኃያል ከሆነው ፍጥረት ጋር የሚያጋጥም እንደው ይሄ ምን አይነት ሞኝነት ነው ተብሎ ይታሰባል ነው ሐሳቡ እንጂ ማርቲን ሉተር እግዚአብሔርን ሞኝ አላለው። እንደዛ የሚባል ከሆነ ሐዋርያው ቅዱስ ጳውሎስም ተመሳሳይ ነገር ብሏል። Therefore ጳውሎስንም accuse እናደርገዋለን ማለት ነው። By the way አንዳንድ ሙስሊሞች ይህንን ጥቅስ ይጠቅሱና ሐዋርያው ቅዱስ ጳውሎስ እግዚአብሔርን ሞኝ ብሎ ጠርቷል፣ ደካማ ብሎ ጠርቷል ይላሉ። ግን አውዱ ያንን አያሳይም ብለን እንሞግታለን። ጳውሎስ ለማለት የፈለገው እሱን አይደለም እንላለን። ሉተርም ደግሞ በአውዱ ጉዳዩን ግልጽ አድርጓል። Okay፣ አሁን እንግዲህ ሉተር ብሏል ብለን presuppose አድርገን እያወራን ነው፣ ግን አሉባልታ ነው guys። Table Talk ማለት ከነስሙ ራሱ ማለት ነው። ከነስሙ ራሱ፣ ከነስያሜው ራሱ Table Talk የታሰበበት ንግግር አይደለም። Okay፣ ሰዎች ዝም ብሎ ተሰብስበው በዕለት ኑሯቸው ውስጥ የሚናገሯቸውን የሚወረውሯቸውን ቃላት የተመለከተ ነው። ነገር ግን የዘገቡ ሰዎች ራሳቸው በትክክል ዘግበዋል ወይ ለሚለው እኔ አንድ document አለኝ እዚህ ጋር፣ መጽሐፍ ነው። Critical review የሰራ መጽሐፍ ነው። ማርቲን ሉተር Table Talk የሚለውን የማርቲን ሉተርን እዚህ ጋር ባሳያችሁ ደስ ይለኛል። እንደው ኔትወርክ ያስቸግረኝ እንጂ የናትዬ ቦታ ላይ ብቀመጥ እንዴት አይነት መጽሐፍ እንደሆነ እንድታዩ ማለት ነው።
ቀይረው።
የናቲ ቦታ ላይ ያለው
እኔ ቀያይረን። ኤርሚ አለ። እሺ።
እሺ፣ thank you። እንደዚህ ነው የሚለው እንግዲህ ቦታው እንዳይጠፋኝ ርዕሱን ወደ ኋላ ሄጄ ማሳየት ትንሽ ሊያስቸግረኝ ይችላል። ይሄ የያዝኩት ቦታ ስለሚጠፋኝ ማለት ነው። ከዛም የመጽሐፉንም ደራሲውንም ማሳያችኋለሁ። Scholar ነው። Critical review የሰራ ሰው ነው፣ Table Talk ላይ ማለት ነው። እንደዚህ ይላል። A greater contrast in the treatment of the same material than that between the original notes and early copies of the Table Talk and the later polished or edited collection can hardly be imagined ይላል። So በዚህ መካከል እንግዲህ ሀሳቡን ነው የምተረጉምላችሁ። ለውጥ እንዳለ ነው ደራሲው እየተናገረ ያለው። የተወሰነ ያህል polish እንደተደረገ እንደተቀየረ ነው የሚናገረው። ከዛ እንደዚህ ይላል፣ the notes were taken roughly and hastily at first። ማስታወሻዎቹ መጀመሪያ ሲወሰዱ በግርድፍና በችኮላ ነበረ የተወሰዱት። ኢን ትራንስክሪፕሽን they were somewhat altered። ሲጻፉ ራሱ ኦሪጂናሊ ትራንስክራይብ ሲደረጉ ራሱ ምንድን ነው የሚለው? Altered, somewhat altered ይላል። Abbreviations were expanded። ስለዚህ አጠር አድርገው በችኮላ ይጽፉ ስለነበረ abbreviate የተደረጉ አጥረው የተጻፉ ቃላት ሰፋ እንዲሉ ተደርገዋል። Omissions filled in፣ የጎደሉ ሀሳቦች ደግሞ ከመሃል ከመሃል ቃላት ማለት ነው የተዘለሉ እንዲሁ ኋላ ላይ የጻፉ የሰበሰቡ ሰዎች ከሀሳባቸው ሞልተውበታል።
ይሄ by the way early document ኦች ሁሉ ላይ የሚደረግ ነገር ነው። ብጥስጣሾች ከሆኑ ወይ ደግሞ grammatically sense የማይሰጡ ከሆኑ፣ የተዘለለ ሀሳብ ያለ ከመሰለ ባለሙያዎቹ ኦሆ እንደዚህ ሊሆን ይችላል ብለው አስበው ያሟሉታልና እሱን ነው እያለ ያለው። Smooth forms substituted for rough ይላል። ተመልከቱ እንግዲህ አንዳንድ ጊዜ ምንድን ነው፣ አሁን እንግዲህ ሀሳቡን ነው ማብራራላችሁ። Smooth የሆኑ form ኦች አሉ ማለት okay፣ በንግግር በተራ ንግግር ውስጥ ሰዎች እንደዚህ ያለ የተቀደደ ንግግር ሊናገሩ አይችሉም። እንደዚህ ያለ የቃላት ምርጫ ሊኖራቸው አይችልም ተብሎ ሲታሰብ then ይደረጋል። ቃላቱ smooth ከሆኑ ምንድን ነው የሚደረገው? Rough በ rough ይቀየራል ማለት ነው። One language for the mixture of two and grammatical for ungrammatical constructions. These changes were begun by the reporters in copying their own notes. ሪፖርት አድራጊዎቹ ራሳቸው የራሳቸውን note copy ሲያደርጉ እንዲህ ያለ ተግባር ይፈጽሙ ነበረ ይላል። ከዛ but they were extremely slight compared to the changes made by the later editors። ስለዚህ መጀመሪያ note ኡን የወሰዱ ግለሰቦች የፈጸሟቸው በ document ኦቹ ላይ የፈጸሟቸው ለውጦች ኋላ ላይ edit ካደረጉት ጋር ሲነጻጸሩ ኢምንት ናቸው ይላል። ስለዚህ editor ኦቹ ከ original ኦቹ ጽሁፎች በእጅጉ የተለየ ስራ ሰርተዋል ማለት ነው፣ ቀይረውታል ማለት ነው። ከዛ እንደዚህ ይላል፣ in the original the chronological order is the one usually followed and there is no attempt to replace it by the topical። ይሄ ብዙ ጠቃሚ አይደለም። In the edited collection the material is cut up, redistributed, explanations are added, much is omitted and much entirely recasted። ስለዚህ ምን ተደርጓል ነው የሚለው? Edit ተደርጓል፣ ከውስጥ ተቆርጧል። ከዛ በኋላ ሀሳቦች ደግሞ እንዲበታተኑ ተደርገዋል። ማብራሪያዎች ተጨምረዋል። ብዙ ደግሞ ከውስጥ ተቆርጠው ቀርተዋል። Much entirely recast፣ አብዛኛው ደግሞ ብዙ ደግሞ ከእንደገና ተሰርቷል። Okay፣ ተቀዶ ተሰፍቷል ማለት ነው። ከዛ እንደዚህ ይላል። ይሄ በጣም important ነው፣ በደንብ ስሙ። The idea was no longer to give a faithful report of Luther's exact words። ስለዚህ ሀሳቡ መጨረሻ ላይ መጽሐፍ ሆኖ ሲዘጋጅ ያለው ሀሳብ የማርቲን ሉተርን ቀጥተኛ ንግግር ታማኝ ሆኖ ማቅረብ ላይ ያተኮረ አልነበረም። No longer ነው የሚለው። Maybe በደንብ ካልተረጎምኩት እንግሊዝኛ የምታውቁ ሰዎች ሀሳቡ it's በጣም powerfully assertive ነው። The idea was no longer to give a faithful report of Luther's exact words. It was to make an edifying book. ስለዚህ ጠቃሚ የሆነ መጽሐፍ ማዘጋጀት ብቻ ነው። Something which would serve partly as repertory for antidotes to be used in sermons, partly as a pious memorial of Luther. ስለዚህ የሉተር ማስታወሻ እንዲሆኑ፣ እሱን ለማሰብ እንዲረዱ፣ አንዳንድ ጊዜ ደግሞ በስብከት መሃል ከነሱ የሚወሰዱ ሀሳቦች እንዲኖሩ ወዘተረፈ በሚል እንጂ የማርቲን ሉተርን ቀጥተኛ ንግግር ሪፖርት በማድረግ ላይ አላተኮረም ይላል። Okay። ስለዚህ እንግዲህ Table Talk ተብሎ በፊታችን የተቀመጠ የሆነ ጽሑፍ አለ። Exactly ማርቲን ሉተር የተናገራቸው ቃላት የትኞቹ ናቸው? ከውስጥ ከወጣ፣ ከተጨመረበት፣ ከተቀያየረ፣ okay፣ እንደገና ደግሞ እንደ አዲስ ከተጻፈ፣ ያልተባለ ነገር እንደ አዲስ ከተጻፈ ማለት ነው። የሉተርን የቃል በቃል ንግግር ሪፖርት ማድረግ intention ኑ ካልሆነ therefore ሉተር የተናገረው የትኛው ነው?
ስለዚህ አሁን እንግዲህ እነዚህ ቃላት really ከማርቲን ሉተር አንደበት የወጡ ናቸው የሚለውን እነዚህ ከሳሾች ሊያረጋግጡልን ያስፈልጋቸዋል ማለት ነው። Burden of proof እነሱ ላይ ነው። ምክንያቱም ማስረጃዎቹ እንደዚህ ስለሚያሳዩ። Okay፣ አንድ ሀሳብ ብቻ ላሳያችሁና እጨርሳለሁ። አንድ ሀሳብ ብቻ ላሳያችሁና እጨርሳለሁ። ቆይ ወደ ኋላ ተመልሼ ማየት ያስፈልገኛል። እሺ ተመልከቱ እዚህ ጋር እንግዲህ በ table ያስቀምጣል። Okay፣ በ table ያስቀምጣል። ጸሐፊው compare and contrast ያደርጋል ማለት ነው። ከዛ እንደዚህ ይላል፣ "We start here with the 12 note takers and trace the process of transcription through which their notes went" ይላል። 12ቱን ዘጋቢዎቹን እናያለን። ማስታወሻቸውን ደግሞ እንዴት እንደያዙ እንመለከታለን። We first observe that these transcriptions were not exact። እነዚህ ጽሁፎች፣ ትራንስክሪፕሽኖች፣ የንግግር ጽሁፎች ማለት ነው፣ ትክክለኛ ቀጥተኛ እንዳልሆኑ ነው የምንታዘበው ይላል። The copyist changed both the matter and the order of what he copied። ኮፒ ያደረገው ገልባጩ ሰውዬ ይላል ይዘቱን matter ኡን ጭምር ማለት ነው፣ material ኡን ጭምር፣ and the order ቅደም ተከተሉን ጭምር ምን አድርጓል? ለውጧል። Changed። ተመልከቱ። ከዚህ አሁን እንግዲህ search ብታደርጉ ማለት ነው፣ በዚህ መጽሐፍ ውስጥ change የሚለውን search ብታደርጉ እልፍ ቦታዎች ላይ የተቀያየሩ ነገሮችን ደራሲው ይነግራችኋል ማለት ነው። So ይሄ መጽሐፍ ምን እንደሆነ ላሳያችሁ። እንግዲህ መጽሐፉ ከነርዕሱ ላሳያችሁ። ይሄ ነው ርዕሱ። Search ማድረግ ትችላላችሁ። ኦንላይን በነፃ ይገኛል። Luther's Table Talk: A Critical Study ይላል። Then by ስሚዝ የተሰኘ ሰው የ political science በ Williams College ይላል። የ political science instructor የሆነ ሰው ነው። So Columbia University ነው አሳታሚው። ይታያችኋል። Columbia University, one of the most prestigious universities in the world ማለት ነው። ስለዚህ ይሄ ነው ወገኖቼ፣ ሉተር exactly ምን ተናገረ የሚለውን Table Talk ን አይቶ እርግጠኛ መሆን አይቻልም። እርግጠኛ መሆን አይቻልም። ተቀያይሯል ነው የሚለው። ሲጀመር secondary source ነው፣ ሉተር የጻፈው አይደለም። Secondary source ነው፣ ሌሎች ሰዎች የጻፉት ነው። እሱ ብቻ አይደለም፣ በብዙ ደረጃ ደግሞ ተቀያይሯል። በብዙ ደረጃ ማለት ነው። በብዙ ደረጃ ስላችሁ ትራንስክራይብ ሲያደርጉ ቀይረዋል። እንደገና ደግሞ ራሳቸው ለማስተካከል ሲሞክሩ original ዘጋቢዎቹ ቀይረዋል። Then ደግሞ ገልባጮቹ ቀይረዋል። መጽሐፍ ሲያደርጉ ደግሞ መጽሐፍ ለማድረግ edit ያደረጉ editor ኦቹ ቀይረዋል። ይሄንን የአሉባልታ ስብስብ ይዘው ነው እነዚህ ሰዎች ማርቲን ሉተርን accuse ለማድረግ የሚሞክሩት። ስለዚህ ይሄ የአሉባልታ ስብስብ ነው ነው ምላሹ። Well፣ አሁን እንግዲህ ማርቲን ሉተር እንደዚህ አይነት ክፉ ሰው ከሆነ፣ እግዚአብሔርን ይሳደባል ተብሎ ሊወቀስ የሚገባው ሰው ከሆነ፣ ቢያንስ ሩቡን እንኳ ከማርቲን ሉተር original ስራዎች ላይ እንዲያሳዩን እንጠይቃቸዋለን። ማርቲን ሉተር ልክ ነው፣ እንደ ማንኛውም ሰው ተሳሳች ነው። የተሳሳተባቸው ጉዳዮች አሉ። ነገር ግን ደግሞ እንደዚህ ተብሎ ሊወቀስ የሚገባው ሰው አይደለም። ቴዎሎጂ ያጠና ሰው ነው። እድሜ ልኩን ለመንፈሳዊ ሕይወት ራሱን dedicate ያደረገ ሰው ነው። በነፍሱ ተወራርዶ ደግሞ ላመነበት እውነት የቆመ ሰው ነው። መጽሐፍ ቅዱስን የሚያክል መጽሐፍ፣ okay፣ መጽሐፍ ቅዱስን የሚያክል መጽሐፍ በ6 ወር ውስጥ ያለምንም እረፍት መተርጎም የቻለ ሰው ነው። ይሄን ያህል ለእግዚአብሔር ቅንዓት ያለውን ሰው በዚህ አይነት ክስ ለመክሰስ መድፈር ይሄ በጣም አስነዋሪ ነገር ነው። ልክ አይደሉም ወንድሞቻችን። ይገባናል ስሜታቸው። ከዚህ እየተወነጨፈ ያለውን ነገር መቋቋም አልቻሉ። ይገባናል ስሜታቸው። ነገር ግን ሀቀኛ አካሄድ ቢሄዱ ነው ለእነሱ ማዋጭ የሚሆነው እላለሁ። ተባረኩ።
Thank you ዳኒሻ። I think ኤርሚዬ ቀጥታ እንግዲህ አልተተረጎመም Google Translation ኑ የተባለውን ይኸው አሳየን። ቀጥታ ተተርጉሞ ከጀርመን ወደ እንግሊዝኛ የተተረጎመበትን Google Translation ቀጥታ አሳየን ጎን ለጎን። እንግዲህ ከዚህ በላይ ምን እንደሚፈለግ አላውቅም። እና ምንድን ነው የተፈለገው? ማምታታት ነው። ከአውዱ ውጪ ስለወሰደው አውዱን ከወጣና ከተነገረ እሱ የሚለውን እንደማይል ስለሚያውቅ ማለት ነው። ሕሊናውም ያውቃል። በነገራችን ላይ Google Translate ሳያደርገው ቀርቶ አይደለም። በኋላ ላይ የተወሰነውን part የመጀመሪያውን paragraph ብቻ ተርጉሞ በራሱ page ላይ ያስቀምጦታል እሱ ራሱ። እና እሱን እንኳን ሰው ቢመለከት የአውዱ ሀሳብ ያ እንዳልሆነ፣ እግዚአብሔርን የመሳደብ እንዳልሆነ ማየት ይቻላል። በነገራችን ላይ ጳውሎስ ይህን ተመሳሳይ ነገር ነው የተጠቀመው የተናገረው። ምንድን ነው ያለው? ለምሳሌ ስለ መንፈሳዊ ነገር ሲናገር በአንደኛ ቆሮንቶስ ምዕራፍ 2 ቁጥር 13 14 ላይ ሲናገር ለመንፈሳዊ ለመንፈስ ምንድን ነው ለፍጥረታዊ ሰው የመንፈሳዊ ነገር ወይንም የመንፈስ ቅዱስ ነገር ይላል። እዛ ጋር የመንፈስ ቅዱስ ነገር foolishness ነው ይላል። እና የመንፈስ ቅዱስ ነገር foolishness ነው ስላለ ለፍጥረታዊ ሰው ነው ይሄ የሆነው። ለፍጥረታዊ ሰው foolishness ነው ስላለ እግዚአብሔርን foolish ብሎ ተሳድቧል ማለት ነው። By the way ተመሳሳይ ቃላቶች ናቸው። ሉተር የተጠቀመውን ቃል ነው ጳውሎስም የተጠቀመው። ግን እየተናገረ ያለው ፍጥረታዊ ሰው ነው። ምን ያለው? የእግዚአብሔርን መንፈስ ነገር foolishness እንደሆነ ያሰበው ፍጥረታዊ ሰው ነው ነው እያለ ያለው እንጂ እግዚአብሔርን እየተናገረ አይደለም። እዚህ ጋርም እያለ ያለው እግዚአብሔር ደካማውን ሰው፣ አቅም የለሹን ሰው ሰይጣንን ለማጥቃት፣ most powerful enemy መንፈስ የሆነውን ሰይጣንን ለማጥቃት ሲጠቀም foolish ሆኖ ታይቶ ይሆናል። Considered as fool፣ እንደ fool consider ተደርጎ ሊሆን ይችላል። ይሄ consider ያደረገው ማን ነው? ይሄንን ደካማውን ይጠቀማል ብሎ የሚያስበውን ሰው ነው። ግን እግዚአብሔር በደካማ ተጠቅሞ ብርታቱን ያሳያል። እንደውም ሰይጣን ምንም ማድረግ አልቻለም ነው አውዱ፣ ሀሳቡ ይሄ ነው። በፍጹም እግዚአብሔርን አንተ foolish ነህ ብሎ ለመናገር ብሎ ነው ማለት ጠማምነት ነው። By the way ክፋትም ነው by the way። እና እቻ አጀንዳ ደግሞ ምን አይነት አጀንዳ ናት? ሉተር ላይ የተዘመተች አጀንዳ አይደለም። ፕሮቴስታንቲዝም መስራች የተባለው ሉተር የሚባለው ሰውዬ ራሱ እግዚአብሔርን የሚሳደብ ነውረኛ ሰው ነው ምናምን የሚል ፕሮፓጋንዳ ለመንዛት ነው። ገብቷል። አውዱን ሳያውቀው ቀርቶ አይደለም። እንዴት ነው ወዳጆቼ ከሶስት እና አራት paragraph አንቀጽ 963 አንድ sentence እንዴት ይወሰዳል? አንድ sentence ተወስዶ ሉተር በቃ ያለው ይሄን ነው፣ በቃ ይኸው stupid ይኸው ብሏል፣ ይኸው foolish foolish ብሏል ተብሎ እንዴት ይባላል? ቀጥሎ ያለውና ከዚያ በኋላ ያለውን አውዱን ሳያገናዝቡ just እንዴት one sentence አንድ የተማረ ሰው፣ እውቀት ያለው ሰው፣ እውቀት አለኝ ብሎ የሚያስብ ሰው እንዴት ነው የሆነ ነገር ቦጭቆ አንድ sentence በቃ ይሄ ነው ሀሳቡ ብሎ ይወስዳል? By the way ምንም ነገር ማስባል ይቻላል። ምንም አይነት ጽሁፍ አውዱን ሳትከተል ከአውዱ ሀሳብ ወጥተህ ቆርጠህ ቀጥለህ የራስህን አጀንዳ እንዲህ ብሏል ለማለት የፈለግከውን አጀንዳ ለማራመድ ከፈለግ ሲጀመር Table Talk ነው፣ ራሱ ሉተር የተናገረው አይደለም። ሰዎች ሉተር ተናግሮታል ሰምተናል ያሉት ነው። እሱም ብዙ ነገር አለ፣ modification አሉት። አሁን እንደተናገረው Critical Table Talk ን የጻፈ ሰውዬ ስሚዝ የሚባለው ሰውዬ አሁን አሳይቷቸዋል ምን አይነት ችግሮች እንዳሉበት። የ Table Talk ራሱ የሚባለው exact የሉተር ንግግር ነው ለመባል ራሱ የሚቸግር ነው። ግን አጀንዳው ምን እንደሆነ እናውቃለን። ለምን እንደተፈለገም እናውቃለን። አሳፋሪ ነው፣ ያሸማቅቃል። በነገራችን ላይ በ academic perspective ካያችሁት እዚህ የምንሰራው ስራ ለሀጭ መለቃለቅ አይነት ነገር ነው፣ የወረደ ነው። መጀመሪያ እንደ source ም አይጠቀስም። ይሄ ተጠቅሶ እንኳን ቢሆን አውዱ ተጠብቆ ነው የሚጠቀሰው። ዝም ብለህ ቃልን ከሶስት paragraph አንድ sentence ን አውጥተህ በቃ ይሄው ነው አጠቃላይ ትርጉሙ ብሎ አይባልም። እኔ ከምናገረውን ነገር ሁሉ ሰምተህ ነው ትርጉም make የምታደርገው እንጂ ከንግግሬ መሀል የሆነ አንድ sentence መርጠህ በቃ ናቲሊ ያለው ይሄንን ነው ብለህ ማለት በጣም አሳፋሪ ነው፣ አሸማቃቂም ነው። እነሱ አለማፈራቸው ይገርመኛል። እና የነበረው ነገር ይሄ ነው። ሰፊ ትንታኔ ሰጥተናል። ይሄንን ካልን ይበቃናል። ኤርምዬ ይኸው ነው።
Thank you ወንድሞች፣ ዳንዬ በጣም ነው የምናመሰግነው። ናትሻም እንደዚሁ ተባረክ። ስለዚህ አሉባልታን ይዞ ነው ማለት ነው። እኔ የራሱ ቀጥታ የተናገረው ከእውነተኛ ምንጭ የተጻፈ መረጃ ይዘው የሚናገሩ ነበር የመሰለኝ። Table Talk እንግዲህ እንዳላችሁት እንደዚህ ብሏል፣ እንደዚህ ብላለች የሚል አሉባልታ ነው እና እሱም ቢሆን አንደኛ ከእውነተኛ ምንጭ እንዳይደለ ሉተራውያን ናቸው ያንን የጻፉት ሰዎች ብሎ ነው ብሎ የሚለው። ስለዚህ ከእውነተኛ ምንጭ አይደለም የመጣው። እንደው አለው እንኳን የተባለው ቢባልም በመጽሐፍ ቅዱስ እንዳላችሁት ሲመዘን ስድብ ነው ብለው እንግዲህ ቅድም ያልከው ነው ናቲ። እዚህ ያለን ወንድ ወገኖች ሁላችን social media ላይ በጣም ከፍተኛ damage ደርሶባቸዋል። በጣም ኪሳራ ደርሶባቸዋል። ኪሳራው አትፍረዱባቸው። ከነሱ በጣም ነው ሰው ወደ ጌታ እየመጣ ያለው። ያ በጣም አስቆጥቷቸዋል። በጣም አስቆጥቷቸው እራሳቸው ናቸው የመሰከሩት። እራሳቸው ያወሩት ቪዲዮዎች ሁሉ አለን። በስብሰባዎቻቸው አባቶቻቸው በተሰበሰቡበት ምን እስክንሆን ድረስ ነው የምትጠብቁት? እና ወጣቱን እያጣነው ነው። የራሳቸው ቪዲዮ ቀጥዬ ማሰማት እችላለሁ። እና ምን ያድርጉ ታዲያ? አንደኛ ወንጌሉን በወንጌል መክተው ሊያስቆሙ አልቻሉም። ስለዚህ ሊያረጉት የሚገባው ነገር ቢኖር የዚህ ሃይማኖት መስራች ሉተር ነው ብሎ የሚል ቂላቂልነት ተጭኗቸዋል። ተሐድሷዊ አባት መሆኑን አይደለም እነሱ የተረዱት። በቃ የክርስቶስ ወንጌል ጠፍጣፊና ሰሪ ጨማቂና አጠጪ ሉተር ነው ብለው የሚያስቡት እንደዛ አይደለም። እሱ አይደለም መስራች። ክርስትናን ሉተር አይደለም የመሰረተው። እኛ ክርስቲያኖች ነን። ክርስትናን ሉተር አይደለም የመሰረተው። በሐዋርያቱ ትምህርት ነው የተመሰረተው። ያንን ግን በብዙ ነገር በታሪክ ውስጥ እንግዲህ እንደሰማኑም ጥቂትም እንዳነበብነው የተበላሸ አስተምህሮቶች ወደ ክርስቶስ አብያተ ክርስቲያናት ሲገቡ ሪፎርም መደረግ ነበረበት። ያን ለማድረግ እግዚአብሔር ተጠቅሞበታል፣ ሉተርም ማለት ነው። እዚህ ላላችሁ ለምትሰሙ ሰዎች ሉተር በትክክል ራሱ የጻፈው መጽሐፍት ኖሮ እግዚአብሔርን በግልጸት እንኳን ቢሳደብ ምንም አናለባብስም። ቅድም ናቲም እንዳለው ማለት ነው። ማንም የሚያለባብስ ሉተራዊ የሆነ ከመካነ ኢየሱስ የሆነ ሰው ቢኖር እኛ ራሱ እንቃወመዋለን። ግን ማንም ያለባብስ የለም። ናቲም ዳንዬም እንዳያችሁት ወንድሞቻችን ናቸው። ምንም ያለባበሱት ነገር የለም። እና ስድብ ግን ከሆነ አንደኛ በትክክለኛ የተጻፈ መረጃ ምንጭ ነበር መምጣት የነበረበት፣ አልመጣም። እንደተባለው Table Talk ላይ የተነገረ ብሏል፣ ሰምቼዋለሁ፣ እናንተ በወቅቱ አልነበራችሁም ተብሎ የተጻፉ ወሬዎች ናቸው። ስድብ ግን ከተባለ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ኢየሱስ ክርስቶስን እግዚአብሔርን ሲሳደቡ የሚውሉ ብቻ አይደለም፣ ከ Table Talk ሳይሆን በስርዓት ቤተክርስቲያኒቱ አትማ ለሽያጭ ያቀረበቻቸው እኛ ከ Table Talk ሳይሆን ከገድለ Talk እናሳያቸዋለን። ገድላቱ የሚያወሩትን ስድብ ከሆነ ስድብ እናሳያችሁ። እየተሳደብን ሳይሆን የሚሳደቡ ቅድም እንደተጠቀምኩት ያን ቃል እጠቀማለሁ። ባለጌ መጽሐፍቶች ማለት ነው። ይህን የሚመጥናቸው ባለጌ መጽሐፍቶች እግዚአብሔርን እንዴት እያሉ እንደሚሳደቡ እነዚህን መጽሐፍቶች የጻፉ ሰዎች ዛሬም በቤተ ክርስቲያኒቱ ውስጥ አሉ። ጸሐፊዎቹ ባይኖሩም እንኳን አንዳንዶቹ መጽሐፍቶቹ ግን አሉ። ለመጽሐፍቶቹ ደግሞ ቤተክርስቲያኒቱ እውቅና ሰጥታለች። በእነዚህ መጽሐፍቶች ለአገልግሎት ጥቅም ላይ አውላ ትጠቀምባቸዋለች።
በየወራቱ በየቀናቱ ይነበባሉ። በዛ ቅዱስ ወይ ጻድቅ ተብሎ ወይ መልአክ ተብሎ ወይ ሰማዕት ተብሎ ቤተክርስቲያን በታነጸለት ቤተክርስቲያን ውስጥ ይነበባል። ህዝቡ ሁሉ ለበረከት ግዙና አነስ ያለውን በቆዳ ሰፍታችሁ አንገታችሁ ላይ፣ ተለቅ ያለባችሁን ደግሞ አሁንም በቆዳ ነገር ሰፍታችሁ ብብታችሁ ስራ አድርጋችሁት ብትሄዱ ጥይት አያስመታችሁም፣ በዋቃችሁ ይባረካል፣ ለትምህርት አይምሯችሁ ይከፈታል። ምንም አይሉት ነገር አለ። ለገበያ ገበያው ይደራላችኋል እየተባሉ የተጻፉ መጽሐፍቶች እልፍ ናቸው። በዛ ውስጥ ግን የተጻፉት በእግዚአብሔር መንፈስ መነዳት ነው የተጻፉት ብለው ያሏቸው መጽሐፍቶች እግዚአብሔርን ይሳደባሉ። እስቲ ከነዚያ የተወሰኑትን ላሳያችሁ። እነዚህ ላይ ለምን ጋዲሳ ወይ ሌሎቹ ለምን አልተቆጡም? እኔ እኮ የሆነ ትልቅ አንዳች ነገር የሚያመጡ መስሎኝ ነበር። የ table talk ወሬ አሉባልታ ወሬ ይዞ ሉተር ራሱ እንኳን ተናግሮ ቢሆን እና ቢያደርገው ምንም አናደባብስም። አንድ ነገር ልነግራችሁ የምወደው ከብዙ አገልጋዮች ስላሉ ለእነሱ እድል ለመስጠት፣ እኛ ሉተርን አምላኪ አይደለንም። እንዴት ነው የምታዩት ሉተርን ብላችሁ ካላችሁ እንዳንድ reformer አባት ነው የምናየው። አለቀ ደቀቀ። ከዛ ውጪ የሉተር ስዕል ስዕለ አድህኗቸው እና ሉተር አባታችን መታሰቢያቸው የሚውለው ወር በገባ በ9ኛው ቀን ነው ብለን ታቦት ቀርጸን ስዕል ፎቶ ይዘን ሻማ ለኩሰን ሰንደል እያጧጧ ምን እንትን እያቀጣጠልን ወደ እርሱ የምንጸልይበት፣ እርሱን የምናመልክበት፣ በእርሱ በኩል እግዚአብሔርን የምንለማመንበት በወንጌላውያን አማኞች ታሪክ ውስጥ አልተሰማም። ይኸው ሉተራውያን የሚባሉቱ መካነ ኢየሱስ ወንድሞቻችን ባሉበት ነው የማወራው። በቃ አንድ የቤተ ክርስቲያን አባት ነው። አንድ በክርስቶስ ኢየሱስ አምኖ የዳነ ሰው ነው። የተናገረው ነገር ሁሉ ምንም መሬት የማይወድቅ ስህተት የሌለበት ሰው ነው ብለንም አንልም። እንደ ማንኛውም ሰው ሰው ስለሆነ ባገለገለባቸው ዘመናት የተሳሳታቸው ትክክል ያልሆኑ ነገሮች ይኖራሉ። አቤት ምን ነው እንደው ሉተርን አምላኪ እንደሆንን አድርጋችሁ አቧራ ለማጨስ ፈለጋችሁ ወገኖቼ፣ ተው እንጂ። ከዛ በከፋ አገር በቀል ሽማግሌና የአረብ አሮጊትና ሽማግሌ ሰብስባችሁ እናንተ አላችሁ አይደል? እንዴ በየቀኑ ያረገችበት ቀን፣ የተወለዱበት ቀን፣ ጥፍራቸውን የተቆረጡበት ቀን፣ እርግብግቢታቸውን የተላጩበት ቀን እያላችሁ አበሳችሁን የምታሳዩን፣ ፀጉራቸውን እሰሩ ትጸድቃላችሁ፣ ጥፍሩንም እንዳጥሉት ለመዳን ይጠቅማል ብላችሁ የምትሉ ማለት ነው። እሺ በመረጃ እናሳያለን። ስድብ ከሆነ ወንድምነት ከፍ ላድርግህ ብሩክዬ፣ ገድለ መብዓ ጽዮን እና ድርሳነ መድኃኔዓለምን አምጣው እና የዘርአ ብሩክንም የሌሎችንም እናያለን። ከፍ አድርጌ ያለው እስቲ አቤት።
ኤርሚዬ ኤርሚዬ፣ በሰበር አንድ ነገር ብቻ ልበል።
እሺ።
በነገራችን ላይ ሉተር ሲሳሳት የተሳሳተበት ነገር በመረጃ ከተገኘ ሉተርን ስህተተኛ ነው ለማለት ደፋሮች ነን።
በጣም።
በፊት ለፊት ልክ አይደለም ለማለት ደፋሮች ነን።
በጣም።
እነሱ ገድላቶቻቸውን ግን ስህተት አለባቸው ለማለት ይቸገራሉ፣ ይጨነቃሉ።
በጣም።
ስህተት ሊኖርባቸው ይችላል ነው የሚሉት። አሁንም እንኳን ጸያፍ ነገር ተጽፎበት እንኳን እያዩ ሊኖርበት ይችላል ነው፣ possibility ነው እንጂ በፍጹም ስህተት አለበት ብሎ ደፍሮ የሚያወራ ሰው የለም። ፈሪ ናቸው፣ አይናገሩም እንደሱ ብለው። ምክንያቱም ጥብቅናቸው ለእግዚአብሔር ቃል አይደለም። ሉተርን የምንቀበለው sola scriptura ስላለ ነው። የእግዚአብሔር ቃል ነው የበላይ ባለስልጣን ስላለ ነው። እሱን ጨምሮ ሉተርን ጨምሮ በእግዚአብሔር ቃል ይፈተሻል፣ ይመረመራል ማለት ነው። በእግዚአብሔር ቃል ሲበጠር ከእግዚአብሔር ቃል ጋር የማይሄድ ነገር ሉተር ከተናገረ የሉተር ውድቅ ነው፣ የእግዚአብሔር ቃል ጸንቶ ይኖራል።
ያለ
እነሱ ግን ገድላቶቻቸው ከእግዚአብሔር ቃል ጋር እየተጋጩ እያዩ የሃይማኖት መከራከሪያ አይደሉም፣ ችግር የለም ምናምን ይላሉ። ይሄ የሃይማኖት መከራከሪያ ሆኖ ነው ሉተር እንደዚህ ያለ የሚል የቡና ወሬ። በነገራችን ላይ የቡና ወሬ ማለት ነው በኢትዮጵያውያን ከተረጎምከው table talk የሚባለው ጠረጴዛ ዙሪያ ቁጭ ብለው የሚያወሩት የሚባለው ልክ ኢትዮጵያ ውስጥ ቡና ላይ ቁጭ ብሎ እንደሚወራው አይነት ወሬ፣ እሱኛውን ወሬ ይዘው እየመጡ እንዲህ ተብለዋል እንዲህ ተብለዋል ብለው ለመናገር ደፋሮች ናቸው። ቀጥታ ግን በቅዱሳኑ ተጽፏል ወይንም ከቅዱሳኑ ቅርብ በሆኑ ሰዎች ተጽፏል የሚሏቸውን ገድላት ስህተቶቻቸውን ስህተት ለማለት ደፋሮች አይደሉም፣ በግልጽ ተቀምጠው እያለ። ይህን ለማለት ነው። አመሰግናለሁ። Thank you። ይቀጥል ብሩክ።
Thank you ብርክዬ ያለህ?
አለ ወንድምነት። እሺ ካሜራ ላብራ።
ካሜራውን ክፈተው። አዎ ከዚህ በፊትም አሳይተናቸዋል። እስቲ በጥንቃቄ ይዩት። ከዚህ የበለጠ የብልግና መጽሐፍ አለ እንዲህ ወንድሞቼ? እንደተባለው እኛ ሉተር ናቲ ያለውን ነው የምለው። ሉተር ተሳድቦ ከሆነ ትክክል አይደለም የማለት የሞራል ብቃት አለን። ምክንያቱም ሉተርን አምላኪዎች አይደለንም። ሉተርን የሚያመልክ አንድ ወንጌላዊ አማኝ የለም። ራሷ ወንጌላዊት መካነ ኢየሱስ ቤተክርስቲያን ሉተርን አምላኪ አይደለችም። አጭርና ግልጽ። መንፈሳዊ ነገርን የተካፈልንባት በወንጌላውያን አማኞች ቤተክርስቲያናት ታሪክ ውስጥ ቀደምት የሆነች ቤተክርስቲያን ነች። ያገለገልንባትም የተገለገልንባትም ቤተክርስቲያን ናት። አንድ ሉተርን የሚያመልክ አረ እሳቸው ናቸው የተናገሩት እንደዚህማ ብለህ ካልክ ይቀስፉሃል ሉተር ተብሎ እንዲህ የምንሸማቀቅበት አንዳችም ነገር የለም። ሉተር ትክክል ካይደለ ትክክል አይደለም ብለን እንላለን፣ ግን በመረጃ ስታመጡ ማለት ነው። እሺ ቀጥል ወንድምነት። እስቲ ስድቡን እናሳያቸዋ። ለዚህ እነ ጋዲሳም ሆነ ማናቸውም social media ላይ የሚጮህ ሁሉ ማናቸውም እነዚህም መጽሐፍቶች በቅድመ ተከተል አሰልፈን ነው እኔም ብሩኬም እነሜላም የነገርናቸው ያሳየናቸው። አንዳቸውም ይሄማ ነውር ነው፣ እንዴት እንዲህ ይባላል ክርስቶስ፣ ይሄማ በጣም በጣም የሚያቆራርጥ ነገር ነው ብሎ ያለ የለም። ግለጥላቸው። እኛ ከ Table Talk ሳይሆን መጽሐፉ ተጽፎ በገዳማት ታትመው የኢትዮጵያ ኦርቶዶክስ ቤተክርስቲያን እውቅና ከሰጠቻቸው መጽሐፍቶች ውስጥ ስድብን ተመልከትልኝ።
እሺ የመጀመሪያው እንግዲህ የድርሳነ መድኃኔዓለም ወገድለ መባጽዮን ላይ ያለውን እንይና ከዛ መጽሐፈ ሚስጥር ላይ ያለውን እናያለን። ሌሎችም ገድላት ላይ ለምሳሌ መጽሐፈ ሚስጥር ላይ ኢየሱስ ክርስቶስ ፍትወት ነበረበት ብለው ጽፈዋል። እንግዲህ ይከብዳል ቃሉ ለመናገርም፣ ግን እንደዚህ ብለው ጽፈዋል። እዛውም ጥቅስ ጠቅሰውለት ነው እንደዚህ ብለው የጻፉት። መጀመሪያ ግን ይሄን እንመልከት፣ ከዛ የሌሎቹን እንመለከታለን። እሺ ወንድምነት ቀጥል አንተ።
ቀጥል። እሺ እንግዲህ
ገጽ 156 ነው።
ይሄን ክፍል ደጋግመን አሳይተናል። ታውቁታላችሁ። ሜላ አሳይቷል። ብሩኬ፣ እኔ፣ እነ ዳኒ፣ ሌሎቹ አሳይተናቸዋል። ይሄ ከኦርቶዶክስ ተዋሕዶ ቤተክርስቲያን የተገኘ በገዳሙ ፈቃድ የታተመ የቤተ ክርስቲያኒቱ መጽሐፍት ነው። ኦርቶዶክስን ሃይማኖት የጠላ እና እንድትጠላ ለማድረግ የሆነ somebody ተደብቆ የጻፈውና ያጻፈው መጽሐፍ አይደለም። ይሄ መጽሐፍ ይሄ source የኛ አይደለም ብሎ የሚል አንድ ኦርቶዶክሳዊ ገብቶ ከኛ ጋር አይወያይም። ካለ ግን welcome። በገዳሙ ነው የተጻፈው። ዋልድቢት ገዳም ነው የተጻፈው። ይሄንን እውቀት የተረጎሙም የጻፉ የቤተ ክርስቲያኒቱ በገዳም ውስጥ ያሉ አንቱ የተባሉ ሊቃውንት ናቸው። ተርጓሚያኑም እነሱ ናቸው። ስለዚህ አሁን እኛ የቡና ወሬ አይደለም ይዘን የመጣ ነው። ይሄንን መጽሐፍ አሁን ፊት ለፊት ላይ የዘረጋነውን ድርሳነ መድኃኔዓለም ወገድለ መብዓ ጽዮን ጋዲሳም ይሁን ሌሎቹ ቢያገኙት እና አክሊለ ይስሙታል፣ ይሳለሙታል፣ ከበረከቱ ያሳትፋችሁ ብለው ይሉታል። ይሄንን ባለጌ መጽሐፍ ማለት ነው። የሚመጥነው ቃል ይሄ ቃል ስለሆነ ይሄንን ብልግና የሚናገር ክርስቶስን እግዚአብሔርን የሚሳደብ የጌታችንን እናት ጭምር ጨምሮ እንደ ተራ ሰው አድርጓቸው የሚሳደብ መጽሐፍትን እነ ጋዲሳ ይስሙታል፣ ይሳለሙታል። እንግዲህ ስድብ ከተባለ የሉተር ነው ወይስ የመብዓ ጽዮን እና ድርሳነ መድኃኔዓለም የተባለው ላይ የተጻፈው ነው ስድብ የሚሆነው? ሌላ መረጃ ካላችሁ ሌላ ፈልጉና አምጡ። ሉተር ከእውነተኛ ምንጭ የተሳደበበት ካለ አምጡት። ምንም አናደባብስልህም። ኢየሱስ ነው ጌታችን። እሺ፣ የመካነ ኢየሱስ ቤተክርስቲያን ጌታዋ ኢየሱስ እንጂ ሉተር አይደለም። የወንጌላውያን አማኞች ጌታችን ኢየሱስ ክርስቶስ እንጂ ሉተር አይደለም። ሉተር በክርስቶስ ኢየሱስ አምኖ የዳነ አንድ reformer ተሐድሷዊ አባት ነበር። ካልቪን በለው ሌሎች ዝዊንግሊን በል ማንንም ጥራ፣ እኛ የቀደሙ አባቶቻችን የምንዘረጠጥ አይደለንም። ግን ተናግረው አጥፍተው ከሆነ ምንም አናደባብሰው። ኦ የኛ ጉድ ነው፣ ይህንማ እንዳይወጣብን ደብቀው እንጂ ናቲ አማን ምን ማድረግ ነው ሸፋፍኑት ብለን የምንሸፋፍነው ምንም ነገር የለም ስልህ እንከን የማይገኝበት ያልተገኘበትም ለባህሪው የማይመጥንን ነገር አንዳችን ቦታ ያልተናገረ ያላደረገ የእምነታችን ጀማሪና ፈጻሚ የሆነ ሊቀ ካህናችን ኢየሱስ ክርስቶስ የእግዚአብሔር አብ ልጅ የዳዊት ልጅ አለን። በቃ ከዛ ውጪ ሉተር ይሳሳታል። የተሳሳተ ካለ በመረጃ በእውነተኛ ምንጭ አምጡ ነው እያልን ያለ ነው። እንዲህ ይላል። ይሄን ክፍል ደጋግማችሁ ስለምታውቁት ስድብ ከሆነ ይሄንን ነበር እነ ጋዲሳ በመጀመሪያ ማውገዝ የነበረባቸው። ሊሰቀጥጠው ይገባ ነበር። ይሄንን ኦርቶዶክሳውያን በዚህ መጽሐፍቶች አንገታችሁን ድፉ፣ እፈሩ። እኛ ፊት መቼም ቢሆን አልኩ፣ መቼም ቢሆን በተለይ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የወጣን ብሩኬ የሚሆን ሜላ፣ ሌሎች እንደዚሁ ያሉ እኛ ፊት እነዚህን መጽሐፍቶች ቀርባችሁ ልታጸድቋቸው አትችሉ አትችሉም። ለዚህ ነው እያንዳንዱ ኦርቶዶክሳዊ ገድልና ድርሳን ብለህ ስትለው ታምር ብለህ ስትለው ጸጉሩ ይቆማል፣ እንደ ቆላ ማነው እንደ ደጋ ፍየል ማለት ነው። ጸጉራቸው ነው የሚቆመው። ይለፈን፣ በዚህ አታናግሩን፣ እነዚህ መከራከሪያዎች አይደሉም። እና መከራከሪያዎች ካልሆኑ ለምንድን ነው የተጻፉት? አይ በዶግማው አውሩን እንዴ! ዶግማው የሚያወራው ስለምንድነው? ስለ ትምህርተ ድሂን አይደል የሚያወራው? ስለ መዳን ትምህርት ያወራ የለ ዶግማው? ታዲያስ ከዛው እንደውም ከዶግማው ትምህርት ይልቅ እነዚህኞቹ እነዚህ ባለጌ መጽሐፍቶች ማለት ነው። ባለጌ ያልኳችሁ ብልግና ውስጣቸው ስለተጻፈ ማለት ነው እንጂ ማንንም ለማናደድ ብዬ አይደለም። እነዚህ መጽሐፍቶች ያወሩል እንዴ ስለ ድነት፣ ስለ ዘላለም ድነት ዶክተር ማለት ዶግማው ከሚናገረው ይልቅ እንደውም እነዚህ መጽሐፍቶች እኛ እንደውም የተሻለ አብራርተን አምልተን አስፍተን ብላችሁ እንደምትሉት አንቦርቅቀን ብላችሁ እንደምትሉት የተሻለ ስለ ድህነት እናወራለን ብለው እኮ ይቀባጥራሉ ያቅማቸውን ያህል እነዚህ መጽሐፍቶች። ከዶግማው ትምህርት ይልቅ ስለ ዘላለም ሕይወት መዳን እነዚህ መጽሐፍቶች ያወራሉ። ለምሳሌ እንደነዚህ አይነትን መጽሐፍቶች የጻፈ ያጻፈ የደጎሰ፣ መደጎስ ማለት በቆዳና በምናምን ነገር መስፋት ማለት ነው። የደጎሰ ያስደጎሰ ያነበበ ያስነበበ ስሙን በሕይወት መጽሐፍ ላይ ጽፌ ማነው ምሬ እምርልሃለሁ እጽፍልሃለሁ እስከ 7ና እስከ 22 ትውልድ ድረስ ይማርልሃል ብሎ ጌታችን መድኃኒታችን እያለ ሲያላዝን የሚውለው ደብተራ ሁሉ እነዚሁን መጽሐፍቶች ይዞ ነው። ምን ይላል እስቲ ስድብ እንየዋ። ተዉ ወገኖች፣ ማነው gift ብላችሁ የምትሰጡ ተዋት፣ ይችን አበባ ተዉ ወገኖች፣ ወይ አንዴ ስጡና ካለ አንበሳ ምናምን ነገር ለምትሰጧቸው ካለ እንደዛ ስጡ። Thank you፣ ተባረኩ፣ ተባረኩ፣ ወዳችኋለሁ። Thank you። የስጦታ ትንሽ የለውም፣ ጸጋ ይብዛላችሁ። ብር ከብሎ አላስነብብ ብለው ስላለን ነው። ልትሸፋፍኑት ፈለጋችሁ እንዴ በአበባ ወገኖቼ? እሺ ብሩክዬ ወዲህ አድርገው በረከቱ የሚደርስባቸው ሰዎች ይደርስባቸው። እኛ እንዲህ አይነት በረከት እዛው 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 አልኳችሁ። እንዲህ አይነት ብልግና ስድብ ከ table talk ሳይሆን ከገድል talk ገድለ መብዓ ጽዮን ግልጽ የሆነ ስድብ ቁጥር 4 ጀምሮ አነባዋለሁ ሙሉን ስለተነበበ። በዚያን ጊዜ የሰማይ በር ተከፍቶ፣ እሺ ከዕለታት አንድ ቀን፣ እሺ thank you፣ ቁጥር 8 sorry፣ ከዕለታት በአንድ ቀን ጌታችን ኢየሱስ ክርስቶስ በተወለደበት ታኅሳስ 29 ቀን በዓሉ ለማክበር ከቤቱ በወጣ ጊዜ የዚያን ጊዜ የጨረቃ ብርሃን ነበረ። ወደ ሰማይ አንጋጦ ወደ እግዚአብሔር ጸለየ። መብዓ ጽዮን ማለት ነው። በዚያን ጊዜ የሰማይ በር ተከፍቶ አየ።
እንደ መብረቅ ያለ ትንሽ ፈቅ አድርገው ወንድምዬ፣ ወዲያና ወዲያ ከምታደርገው ብሩክ ወንድምነት እንደሷ አይኔ ንስር አይን ነው አልኩ። ምን ገላገለን እኮ ጌታ ከጠላው ከአረቄው ስለገላገለን ጭንብስ ብለን አሁን እንቅልፍ ከማጣት ካልሆነ በስተቀር አይኔ አይቀላም እና በደንብ ያለሁ ለማለት ነው። በዚያን ጊዜ የሰማይ በር ተከፍቶ አየ፣ እንደ መብረቅም ያለ በትክክል ወረደ። ወደ እኔም ቀርቦ ሕፃን ሆኖ በአጠገቤ ተቀምጦ አንገቴንም አቀፈኝ። መብዓ ጽዮን ነው ታቀፍኩ እያለ ያለው። አቃፊው ማን ነው? ቁጥር 10። በዚያን ጊዜ ፍርሃትና መንቀጥቀጥ ያዘኝ፣ እንደ ሰምም ቀለጥሁ። እንዲህም ሲል መለሰልኝ፣ ዛሬ የተወለድሁ ያው ታህሳስ 29 ቀን ልደቱ ነው ተብሎ ስለሚባል 28ም ልደቱ ነው፣ 29ም ልደቱ ነው። By the way 28 እና 29 ልደቱ ነው ብሎ የሚሉት እንደየወራት አቆጣጠር ብቻ አይደለም። በካራዎችና በቅባቶች እና በተዋህዶ ብለው በሚሉት ጋር እንደዛ አይነት ጭቅጭቅ አላቸው። ለጊዜው ልተው። እሺ፣ ታህሳስ 29 ቀን የተወለደበት ነው። በዚያን ጊዜ ፍርሃትና መንቀጥቀጥ ያዘኝ፣ እንደ ሰምም ቀለጥሁ። እንዲህም ሲል መለሰልኝ፣ ዛሬ የተወለድሁ የማርያም ልጅ እኔ መድኃኔ ዓለም ነኝ፣ አትፍራ አለኝ። ይህንንም ብሎ አፌን ሳመው፣ ሳመኝ። ተሳሚው ማን ነው? መብዓ ጽዮን። ሳሚው ማን ነው? መድኃኔ ዓለም። እግዚአብሔር ምሕረት ያርግላችሁ ጌታዬን ስሙን ስጠራው። ከጣዕሙም ብዛት የተነሳ አፌን አጣፈጠው፣ ምንም አላወቅሁም። ያው ከመሳሙ ብዛት የተነሳ ማለት ነው። ምን ሆነሃል? እንዴት ምንም አታውቅም? ልቤን አሳጥቶኛልና። ሲሳም ልቡን ነው ያጣው ማለት ምን ማለት ነው ብለህ ካልከኝ የአለቃ ኪዳነ ወልድ ክፍሌ መዝገበ ቃላትን መክፈት የለብኝም ወይ እነ ደስታ ተክለወልድን። ልቤን አሳጣኝ ማለት ስሜት ውስጥ ጨምሮታል ማለት ነው። ለዚህ ኤርሚያስ መልስ ምንድን ነው ብለህ ካልከኝ አክትፍ ነውረኛ መጽሐፍ ይላል። ይሄ ነው። የጽዮን ደጆች አላችሁ እኮ መምህራን፣ ነው በደንብ ስም አልኩ። ይኸው ስድብ ከሆነ ይሄ ነው። ከዚህ ነበር መጀመር የነበረባችሁ እንጂ መድኃኔ ዓለም ከመብዓ ጽዮን ጋር ከንፈር ለከንፈር ተመጣመጠ፣ ተሳሳመ፣ ልቡን እስኪነዝረው ድረስ ስሜት ውስጥ እስኪያስገባው ድረስ የት እንዳለ እስከማያውቅ ድረስ አደረሰኝ ይላል። ማንን? ጌታዬን ጠርታችሁ ልቤን አሳጥቶኛልና። ምን ሆኖ ልብህ ጠፋ? መብዓ ጽዮን መድኃኔ ዓለም ሳመኝ። ምንህ ላይ ሳመህ? ከንፈሬን። እና ምን ተሰማህ? አፌን አጣፈጠው፣ ልቤንም ነሳኝ። ቻለው እንግዲህ ፓራስታሞል ስራችሁ ያዙ፣ በረዶም ነገር ስራችሁ ያዙ፣ እርግብግቢታችሁ ላይ ትኩሳት ስለሚጀምራችሁ ማለት ነው። ስድብ ማለት ይሄ ነው። መድኃኔ ዓለም ከሰማይ ወርዶ፣ ክብር ለታላቁ ስሙ ይሁን። መድኃኔ ዓለም ከሰማይ ወርዶ የማንንም የቋቋ ሽማግሌ አፉን ሳመ ይላል። አረ መድኃኔ ዓለም ብቻ አይደለም ሳሚው። ታዲያ ማን አለ ብለህ ካልክ እናቱም አለች፣ ተሰልፋለች። እሷም ወረፋ እየጠበቀች ነው። ማርያም ማንን ለመሳም? መባህ ላይ ገልብጥልኛ ወንድምነት። ይሄ table talk የሚባል አይደለም። ይሄ ቡና ወሬ አይደለም። ይሄ ገድል ነው። ይሄ ቅዱስ መጽሐፍ ተብሎ የሚባል ነው። ይሄ ቅዱስ መጽሐፍ ተብሎ ይሄ እነ ጋዲሳ ቢያገኙት መሬት ላይ ወድቆ ቢያገኙት ምንድን ነው ድርሰት ነው፣ ተራ መጽሐፍ ነው ብለው የማያልፉት አንስተው ግን ከበረከቱ ለመሳተፍ የሚስሙት የሚሳሳሙት ምናልባትም አሰፍተው አንገታቸውም ላይ ጉያቸው የሚጨምሩት ቤታቸውም ቢሆን በክብር የሚያስቀምጡት መጽሐፍት ነው። ስታነበው ግን እንዲህ አይነት ባለጌ ነው።
ልቡን ያሳጣው ለምን ያህል ጊዜ ነው ወንድምነት? እዚህ ጋር
ለአንድ ሰዓት።
ሰውዬው የለም እኮ faint አድርጓል። Brother፣ ግሉኮስ ነው ያልተሰካለት እንጂ የለም የለም። አምቡላንስ ተጠርቶ ወደ ሆስፒታል ነው እንጂ አልሄደው የለም። ሰውየው ነቅሏል እንደሚባለው ማለት ነው። Faint ነቅሏል እንደሚባለው ነቅሏል። ቻለው እንግዲህ ቻሉት። ይነካኩትና ይሉታል ወንበዴ ይላል የሀገሬ ገበሬ። ቻለው። አስታቅፋለሁ። ገና ሌላም አለ የደረደሩ። ብሩኬ ሲደክመው እኔ ቀጥላለሁ፣ ሜላ ይቀጥላል። ሜላ ሲደክመው እኔ እቀጥላለሁ። ቻሉት። ከ Table Talk ሳይሆን ከድርሳናቱ እና ከገድላቱ ከታምራቱ ከኦርቶዶክስ ምንጭ ከኦርቶዶክስ ከስንዷ እመቤት ጉያ የተገኙ የተቀዱ ባህረ ጥበባት ነኝ ብላ ከምትለው ባህረ ብልግናም ናት። ኤርሚያስ ነው የምናገረው። እሺ ቁጥር 12 Table Talk 1252 ላይ ብለን አይደለም፣ ገጽ 158 ከኔም ላይ ሊነሳ በወደደ ጊዜ ይላል። ይሳሳሙ የነበሩት ተቃቅፈው ላይ እናታቸው ነው። ሲሳሳሙ ማናማ መድኃኔ ዓለም ጌታን አንተ አንቺ ጌታን እኮ ነው እንደዚህ ያሉት። ጌታ መብዓ ጽዮንን ሲስመው ላይ እናታቸው ነው። በግልጽ ነው የምናገረው። ጀርባዬንም አላዞርም። ምንም የሚሰቀጥጠኝ ነገር የለም። እነሱ እንደዚህ ከጻፉት ከእኔ ላይ ሊነሳ በወደደ ጊዜ ጌታዬ ሳልጠግብህ ጀምረኸኝ ሳንጠጋገብ ምንድን ነው ያልጠገብከው? መብዓ ጽዮን መሳሙን ሳልጠግብህ አሳየልኝ በጣት በስክሪፕቶ ነገር ቡርኬ ሳልጠግብህ የምትላት ጋር ዘኪ አይደለም እየበላ ያለው ሳልጠግብ ብሎ ያለው እንጀራ አይደለም ፊት ለፊቱ ላይ የቀረበለት ሳልጠግብህ ልትሄድ ነውን አልሁት። በዚያን ጊዜ ምራቁን ከራሴ ላይ እጥፍ ብሎ ንሳ፣ ተስፋ ይሁንብህ፣ ተረጋጋበት፣ እኔም አልተውህም፣ ዘወትር ካንተ ጋር እሆናለሁ አለኝ። ይህንንም ብሎ ወደ ሰማይ አረገ። መድኃኔ ዓለም የኦርቶዶክሱ እንበላችሁ የኦርቶዶክሱ መድኃኔ ዓለም ከመብዓ ጽዮን ጋር ይሳሳማል። ግብረ ሰዶማዊነት ሌዝቢያዊነት ይላል። ይሄ ነው ስድብ። ስድብ ይሄ ነው። እየሰማችሁ ነው። ስድብ ይሄ ነው። ነውር ይሄ ነው። ብልግና ይሄ ነው። እኔም የከበረ ምራቁን ያረፈበትን ልብስ ይዤ ቀረው። ስጋ ወደሙን ባልተቀበልኩ ጊዜ እርሱን እልሳለሁ። ምን ምራቅ ይልሳል፣ እርሱም እንደ ቁርባን ይሆነኛል። ስጋ ወደሜን በማትቀበልበት ጊዜ ይሄንን ላሰው ብሎ መድኃኔዓለም ምራቁን ሰጥቶኝ ሄደ እና የመድኃኔዓለምን ምራቅ እልሳለሁ ይላል። መብዓ ጽዮን ብቻ ነው ይሄን ምራቅ የሚልሰው። እነ ጋዲሳ ግን ይሄን ምራቅ ሊልሱ ከበረከቱ ተሳታፊ እንዲሆኑ አልታደሉ፣ ለመሳምም አልታደሉ። እስቲ መድኃኔዓለም ይስመኛል ማታ ማታ እየመጣ ከንፈሬን ብላችሁ የምትሉ ኦርቶዶክሳውያን አንዳንድ ቁጥር ጻፉ፣ comment ላይ ጻፉ እስቲ አንዳንድ ቁጥር። መድኃኔዓለም ሌሊት ሌሊት እየመጣ ከንፈሬን ይስመኛል እና ሳልጠግበው ከሄድኩ ምራቁንም ትፍ ብሎብኝ ትቶኝ ይሄዳል፣ እሱን እልሳለሁ ብላችሁ የምትሉ ተናገሩ እንጂ አባታችሁ መብዓ ጽዮን ይኸው ምራቅ እልሳለሁ እያለ አይደል እንዴ? ምራቅ የምትልሱ ኦርቶዶክሳውያን እፈሩ፣ እፈሩ፣ ለዘለዓለም እፈሩ። ይሄ ብልግና ነው። የጌታ ስም እዚህ ውስጥ ተጽፎ ማግኘቴ በጣም ያስቆጣኛል። እዚህ ያሉ ወንድሞቻችንን ያስቆጣናል። መድኃኔ ዓለም ክርስቶስ የዓለም መድኃኒት የሆነው ጌታችን ኢየሱስ ክርስቶስ እንዲህ አትቀልዱበትም፣ እንዲህ አትቀልዱበትም፣ እንደዚህ አትሰድቡትም። ናግባ የጽዮን ደጆች ምን holy kiss ብለህ ትላለህ? ይሄ ነው holy kiss?
የተቀደሰ አሳሳም ብሎ ያለው በእንግሊዘኛ ብለህ ለማምለጥ ፈልገህ ነው? Holy kiss ብለህ እንግሊዘኛ የማያውቅ ህዝብ ፊት ልትቀልድ ፈልገህ ነው? Brother፣ የተቀደሰ አሳሳም ማለት ነው። ይሄ የተቀደሰ አሳሳም እስኪነዝረው ድረስ፣ ልቡ እስኪጠፋ ድረስ፣ ስሜቱ እስኪመጣ ድረስ ተስሞ ነው። ይሄ ነው holy kiss። ቻለው ታች tap tap እያረክ ስማልቅ። እሺ ቁጥር 27 ላይ ሄድልኝ፣ እናቱን እናሳይ። የእነ አባ ጢሞና ምናምን ነገር አለ ወረፋ እየጠበቀ no፣ እሱ ጋ ነው፣ እሱ ጋ ነው፣ እሱ ጋ መሰለኝ። ቁጥር 27 ነው 25 አካባቢ ላይ ከ24 ጀምሮ ወንድምነት፣ አዎ ቁጥር 25 ላይ ነው። ቁጥር 24 አየህ፣ መጽሐፍ ቅዱስ ብቻ ሳይሆን ጥቅሱንም ይዘው የገድላቱን ሁሉ ነው። ከማንበባቸው የተነሳ ጥቅሱ ቁጥሩ ሁሉ አንስተውም ቁጥር 24 እና 25፣ 25 ላይ ነው ማነው ቁጥር 24 ላይ ነው ያለው። 24፣ 25፣ 26 ላይ እንዲህ ይላል። እመቤታችን መለሰችልኝ እንዲህም አለችኝ፣ እኔ በወንዝ ዳር የምገኝ የሱፍ አበባ ነኝ አለችኝ። እርሱ ደግሞ የገሊላው መድኃኔ ዓለም ነኝ አለኝ። ሰምቼም ከእግራቸው በታች ሰገድሁ ይላል። እናቱም መለሰችልኝ፣ አሳይልኝ ቡርክዬ በጣትህ። እናቱም መለሰችልኝ ለመብሃ ጽዮን። ከዛስ አፌንም ሳመችኝ። አሳይልኝ። አፌንም ሳመችኝ። መድኃኔ ዓለም ክርስቶስ ስሞ እስኪጨርሰው ድረስ እሷ ደግሞ ቆማ እየጠበቀች ነበር ወረፋ። የኔ አያት ስትናገር እውነቷን ነው ብዬ ነው እንግዲህ በልጅነት የሰማሁት። ግስላ ስትናደድ ራሷን አንቃ ትገላለች ይባላል። ራሳችሁን አንቃችሁ እንዳትገድሉ እንጂ ኦርቶዶክሳውያን ከ Table Talk ሳይሆን ከጉያችሁ የተገኙ ቅዱሳት መጻሕፍት ብላችሁ የምትሏቸው እነዚህ ባለጌ መጽሐፍቶች እንደዚህ ነው የሚያወሩት። ይኸውልህ የጌታዬን እናት የአማኑኤልን እናት ቅድስት ድንግል ማርያምን ከልጇ ጋር መታ መብሃ ጽዮን የሚባል ሰውዬ እየሳሙ እሱ እስኪስም ድረስ እሷ ትጠብቃለች። እሱ ሲጨርስ እሷ ትቀጥላለች። ቁጥር 28 እናቱም መለሰችልኝ፣ አፌንም ሳመችኝ፣ ሕፃኑም ይዞ አፌን ሳመኝ። አሁንም ማለት ነው ጢሞና ክህነትህ የተወደደ ነው እያለ ከዚያ ከእኔ ተሰወሩ አለው። ማን ነው እግዚአብሔርን እየተሳደበ ያለው? ሉተር Table Talk ከተባለው ላይ የተገኘ የቡና ወሬ ንግግር ወይስ መብሃ ጽዮን? እንዳልኳችሁ ነገ ሂዱና አምጡ፣ በርብራችሁ ጎርጉራችሁ ሉተር ተሳደበ ብላችሁ የምትሉትን ምንም አናደባብስላችሁም። እንደዚህ ግልጽ ሆኖ የተጻፈ ካለ ግልጽ ሉተር ያለው ነውር ነው እላለሁ። ያኔ ናቲ ተሳስታል ብሎ የሚል ከሆነ እኔና ናቲ ይለይልናል ማለት ነው። እዚህ በአንድ እግሩ አቆመዋለሁ ሚዲያው። ተሳድቦ ከሆነ ሉተር
አዎ፣ አይ ደግሞ ደስ ይላል እኮ ኤርሚዬ። Context መጠበቅ፣ አውድ መጠበቅ ማለት ይሄ ነው። Verse by verse ይኸው እንደዚህ ነው። አንድ ቃል አንድ አረፍተ ነገር ነው የወሰድከው ከዚህ ንግግር ውስጥ አውዱን ተከትለ እስከታች ድረስ ይኸው ቁጥር በቁጥር ነው እየሄድክ ያለው። እነሱ ግን አንድ sentence ነው የሚያወጡት ከሶስት paragraph።
ያ foolish አለው ነው አይደል? አሁን እንትኑ ሆያ ሆዬ ጭፈራው ነጠላ ዜማው የነሱ።
ያ እሱ ነው ጨዋታው። ግን እሱንም ቢሆን እኮ ምልህ አንድ ቃል አንድ sentence አውዱን ያልጠበቀ አሁን እያረክ ያለኸው ከእነሱ መጽሐፍ አውዱን ተከትለ ነው ወደ ታች እየወረድክ ነው። በምን context እንደሚያወራ እያሳየ ነው።
ያ እነ ሜላ ስላሉ ይናገሩና ገድለ ዘርአ ብሩክ ላይ አሁንም ስለ መሳሳም አሳያችኋለሁ። በጣም ነውረኛ የሆነ ነገር መሳም ብቻ አይደለም። ኢየሱስ ክርስቶስ ለዘርአ ብሩክ ሰገደለት ይላል። ልብ ብላችሁ ስሙኝ። ዘርአ ብሩክ ለኢየሱስ ክርስቶስ ሰገደለት አይደለም።
ዘርአ ብሩክ ለኢየሱስ ክርስቶስ ቢሰግድለት ይገባዋል። ኤርሚያስ፣ ሜሎስ፣ ናቲ ሰገዱለት ለኢየሱስ ተብሎ ቢባል ይገባዋል። መላእክት ሰገዱለት፣ አበው ሰገዱለት ተብሎ ቢባል ይገባዋል። በኦርቶዶክስ ሌላ የብልግና መጽሐፏ ላይ ዘርአ ኢየሱስ ክርስቶስ ዘርአ ብሩክን ሰገደለት። ዘርአ ብሩክ ዙፋን ላይ ተቀምጦ ኢየሱስ ከዙፋን ወርዶ ሰገደለት። መስገድ ብቻ ሳይሆን አሁንም ዘርአ ብሩክ የሚባለውን ሰውዬ አፉን ሳመው። ይህን የመሳሳም የሚሉትን የብልግና መጽሐፍታቸውን እንገልጠዋለን። ወንድሞች ያውሩ። እነ ሜላን ረጅም ሰዓት አስቀምጫለሁ። ሜላ የምትለው ካለ በልና እንሄዳለን፣ እናሳያለን። እኛ አሁንም ልብ ብላችሁ ስሙ። ሉተር ያጠፋውን ጥፋት ለመሸፈን አይደለም እንደዚህ የምንናገረው። ራሱ ሉተር ብሏት ከሆነ አላለም። ያሳዩን ወንድሞቻችን Table Talk ከተባለው ላይ የተወራ የቡና ወሬ ነው። እና ሜላ ይቀጥል፣ ከዛ እንቀጥላለን። ጸጋ ይብዛላችሁ። ሜላ አለህ? ይሰማል?
እሺ ኤርሚ፣ እንግዲህ አንደኛው መጽሐፈ ሚስጥር ላይ ያለው ሀሳብ ነው። ገላትያ መጽሐፍ ምዕራፍ 5:24ን እስኪ የሚያነብልኝ ማን ነው? መጽሐፈ ሚስጥር ይሄ በቃ የቤተ ክርስቲያኒቷ ትልቁ መጽሐፍ ነው። ነገረ ክርስቶስን ሲወያዩ በዚህኛው መጽሐፍና በሃይማኖተ አበው ነው የሚወያዩት። ሁለቱ መጽሐፍ ነው። ይሄ በገዳሙ የታተመ ነው። የአባ ጊዮርጊስ ዘጋስጫ ማለት ነው። ትልቁ መጽሐፍ ገጽ 237። ገላትያ 5:24 ማን ነው የሚያነብልኝ?
እኔ ላንብብልህ።
እሺ።
እሺ፣ ገላትያ 5:24 እንደዚህ ይላል። በጌታ ስም አነበዋለሁ። የእግዚአብሔርን ቃል አክብረን እናንብበው። ገላትያ 5:24 አውጥቼ እያሳየው ላንብበው።
ደስ ይለኛል። አንድ ያስ አዎ፣ ቆንጆ ናቴ።
እንዴት አድርጌ ማሳየት እንደምችል አላውቅም። ይታየ ይሆን? እዚህ ጋር 24 ያው የክርስቶስ ኢየሱስ የሆኑቱ ስጋን ከክፉ መሻቱና ከምኞቱ ጋር ሰቀሉት ይላል። የኢየሱስ ክርስቶስ የሆኑቱ ስጋን ከክፉ መሻቱና ከምኞቱ ጋር ሰቀሉት።
Okay፣ ይሄ ክፍል የሚያወራው ስለ ኢየሱስ ክርስቶስ ነው ወይስ የኢየሱስ ክርስቶስ ስለሆኑት ነው የሚያወራው? ናቴ?
በግልጽ የሚያወራው የኢየሱስ ክርስቶስ ስለሆኑት ነው። ይኸው የክርስቶስ ኢየሱሱ የሆኑቱ ነው የሚለው። ይኸው
አዎ፣ እንጂ ስለ ኢየሱስ ክርስቶስ የሚያወራ አይደለም።
ይኸው ተመልከተው መጽሐፉ ራሱ የሚለውን የክርስቶስ ኢየሱስ የሆኑቱ ስጋን
ክርስቲያኖች ማለት ነው።
አዎ፣ ስጋቸውን ከክፉ መሻቱ ጋር ከምኞቱ ጋር ሰቀሉት ይላል።
እሺ፣ መልካም። ለክርስቲያኖች የተጻፈ ነው እንጂ ለኢየሱስ ክርስቶስ የተነገረ አይደለም። ጳውሎስ ይህን ሲናገር የኢየሱስ ክርስቶስ ስለሆኑት የተናገረው ነው። እሺ፣ ሁለት ላሳያችሁ። አንደኛው በማህበረ ቅዱሳን የታተመውን ላሳያችሁ። መጀመሪያ መጽሐፈ ሚስጥር፣ ይሄ በማህበረ ቅዱሳን የታተመ ነው። መጽሐፈ ሚስጥር አሳታሚው ማህበረ ቅዱሳን ነው። እንደምትመለከቱት እዚህ ጋር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤት ቤቶች መምሪያ ማህበረ ቅዱሳን የታተመው ነው። እዚህ ጋር ደግሞ ያሳየኋችሁ ይሄ በገዳሙ የታተመው ነው። ሁለቱም መጽሐፈ ሚስጥር ነው። እዚህ በማህበረ ቅዱሳን የታተመው ላይ እንደምታዩት ይሄ 2000 ዓመተ ምህረት በማህበረ ቅዱሳን የታተመው ነው። ምን ይላል መሰላችሁ? አንዴ መብራቱን ላጥፋው በደንብ።
እንዲታይ ይኸው ምን ይላል? ናቲ ይታያል አይደል? ጽሁፉ በደንብ?
አዎ ይታያል።
ከኃጢአት ነፍሳት ጋር በሲኦል እንደማይቀር ተናገረ ይልና ጳውሎስም ኢየሱስ ክርስቶስን በስጋው ከኃጢአትና ከፍትወት ጋር ሰቀሉት አለ። ተመልከቱ፣ ጳውሎስ ምን አላለን? በስጋው ከኃጢአትና ከፍትወት ጋር ሰቀሉት አለ። በክርስቶስ ኢየሱስ ፍትወት አለበት ብለው እየነገሩ ነው። ይህ የሐዋርያው ቃል ምንድን ነው? በኢየሱስ ክርስቶስ ዘንድ ፍትወት አለን ብሎ ይጠይቃል። ኃጢአትስ በኢየሱስ ክርስቶስ ዘንድ አለን ብሎ ይጠይቃል። ሰው ምንድን ነው እየነገረን ያለው? ለዚህ ክፍል የጠቀሰው ገላትያ መጽሐፍ ምዕራፍ 5:24 ነው። ኢየሱስ ክርስቶስን በስጋው ከኃጢአትና ከፍትወት ጋር ሰቀሉት ብሎ ተናገረ አለ። መልካም፣ መብራቴን ላብራ። በዚህኛው በገዳሙ መጽሐፈ ሚስጥር ደግሞ እንደዚህ ብሎ ጽፈዋል። ይህ ገዳሙ ነው። ቅዱስ ጳውሎስም ኢየሱስ ክርስቶስንም ከመሻትና፣ ተመሳሳይ ነው ቃሉ፣ ከኃጢአት ጋር በስጋው ሰቀሉት አለ። ፍትወት መሻት፣ እዛኛው የ2000 በማህበረ ቅዱሳን የታተመው መሻት ፍትወት፣ እዚህኛው ላይ መሻት ከኃጢአት ጋር በስጋው ሰቀሉት አለ። ይህ የሐዋርያው ቃል ምንድን ነው? በጌታ ኢየሱስ መሻት አለን ብሎ ይጠይቃል። ይህን ክፍል ሲጠቅሱ ለዚህ ክፍል እንደምትመለከቱት በክርስቶስ ኢየሱስ መሻት አለን ብሎ ሲጠቅስ ይሄ መጽሐፍ የሚጠቅሰው ገላትያ መጽሐፍ እዚህ ጋር እንደምታዩት 5:24 ነው። ገላትያ መጽሐፍ ምዕራፍ 5 ቁጥር 24 ግን ለኢየሱስ ክርስቶስ የተነገረ አይደለም። ለኢየሱስ ክርስቶስ የተነገረ አይደለም። የቱ? ገላትያ መጽሐፍ 5:24። ገላትያ መጽሐፍ ምዕራፍ 5 ቁጥር 24 የክርስቶስ ኢየሱስ የሆኑቱ ስጋን ከክፉ መሻቱና ከምኞቱ ጋር ሰቀሉ። የኢየሱስ ክርስቶስ የሆኑት እንጂ ይሄ ጥቅስ ለክርስቶስ ኢየሱስ የተጠቀሰ አይደለም በጭራሽ። ይሄ ጸሐፊ ግን ፍትወት መሻት ብሎ ለኢየሱስ ክርስቶስ ነው ይሄን ጥቅስ የተጠቀመው። ገላትያ 5:24 ምን በኢየሱስ ክርስቶስ መሻት አለ ፍትወት አለ ብሎ መጽሐፈ ሚስጥር እየነገረን ያለው ማለት ነው። እየነገረን ያለው ሌላው ከመሳሳም ጋር በተያያዘ ሌሎች በጣም ብዙ ማሳያቸው ይኖራሉ። ዛሬ አንድ ላሳይና ለኤርሚ ልስጠው። የማይስመው የለም በነገራችን ላይ በቃ ሽማግሌውንም አሮጊቱንም ሳመ ነው የሚሉ በመጣ ቁጥር ታይቶ የማይታወቀውን አሁን ሰውዬ ታይቶ አይታወቅም፣ ሰው አይቶት አያውቅም፣ ይኑር አይኑር አይታወቅም። ግን ከግብፅ የመጣ ሰው ነው ተብሎ ይታመናል። ይህን ሰውዬም ስሞታል። ማን? አቦ የሚባለውን ሰው ማለት ነው። ምዕራፍ 17 ላይ ላሳያችሁ። እዚህ መጽሐፍ ላይ በነገራችን ላይ አቦ አብ ወልድ መንፈስ ቅዱስን አዝሏል። ታውቃላችሁ ይህን ታሪክ? አቦ አብ ወልድ መንፈስ ቅዱስን አዘለና በተራው ደግሞ እስኪ ብድራችንን እንክፈል ብለው አብ ወልድ መንፈስ ቅዱስ ደግሞ እየተጋገዙ አቦን እስከ ሰባተኛው ድረስ አዝለውታል። እስከ ሰባተኛው ሰማይ ድረስ አዝለውታል። ምን አልኳችሁ? አብ ወልድ መንፈስ ቅዱስ እየተጋገዙ እየተቀበሉት አንዱ መጀመሪያ፣ ከዛ ቀጥሎ አብ ያዝላል፣ ከዛ ወልድ፣ ከዛ መንፈስ ቅዱስ እስከ ሰባተኛው ሰማይ ድረስ አዝለውታል። የት ላይ ተጽፏል? እዚህ ላይ አሳየኝ ካላችሁኝ አሳያችኋለሁ፣ ላሳያችሁ እችላለሁ።
እኔ የምልህ ስለሚደክም ነው እየተቀባበሉ ያሉት ወይስ ከበረከቱ እንዲደርሳቸው ነው? ይህን ዜና ያለመቀባበላቸው?
አዎ ብድር ለመክፈል ነው እንጂ ወንድምነት።
ማንን ነው የተሸከሙት? ማንን ነው የተሸከሙት? ድገመው ብሩኪ።
አቦን።
አቦ መጀመሪያ አቦ ተሸክሟቸዋል።
በቃ ላሳይ ናቲ፣ ይሄንማ ካላወቅህ ላሳይክ።
አቦ መጀመሪያ እነሱን ስላሴን ነው የተሸከመው።
አቦ መጀመሪያ ስላሴን ተሸከመ።
Okay፣ ኢየሱስን ያው በአካለ ስጋ አግኝቶት ነው። መንፈስ ቅዱስንና አብን የት አግኝቶ ተሸከማቸው?
አብርሃም የት አግኝቶ ነው አብ ወልድ መንፈስ ቅዱስን እያዘለ ያስገባው? ናቲ ተው እንጂ።
እሱ እኮ metaphorical ነው እኮ።
እንዴ እያዘለ አስገብቷል እንዴ ናቱ?
አይደለም፣ ማዘል አይደለም። በአካል አግኝቷቸዋል እንኳን ቢባል እዛ ጋር መልአክ ነው የሚለው፣ አንድ ቦታ መልአክ ነው የሚለው፣ አንድ ቦታ ደግሞ መስዋዕት አቀረበላቸው ሲል እግዚአብሔርም የሚመስል ነው። ግን እዛም ላይ ቢሆን እግዚአብሔር በመላእክት መልክ ሲገለጥ ነው እንጂ እግዚአብሔርን አግኝተህ የምትሸከመው ነገር አይደለም። እዛም ቢሆን ሶስቱን እንዴት አድርጎ ይሸከማቸዋል በአንዴ?
አልገባም ብለውት እኮ ነው፣ ወደ ቤት አልገባም ብለውት በመምሬ አድባር በተገለጡለት ጊዜ ሶስቱንም እያዘለ፣ ይሄ ያው ኦርቶዶክሳዊ ትምህርት ነው እየነገርኩ ያለሁት። እያዘለ ተራ በተራ።
ናቲ አያምንም እኮ ናቲ፣ ችግርህ አታምንም። እንዲህ አይነት መጽሐፍቶች ከታምራት በጣም ይራቅና
Suspense አታድርገን እንጂ ብሩኬ ቀጥል።
ችግር አለብህ ናቲ፣ የማመን ችግር አለብህ። እዚህ ቤት አሜን ነው የሚባለው።
መተዛዘል ነው ለካ። እሺ።
መተዛዘሉ ይገርምሃል። ስላሴን የዋጠ ሰው እያለ ደግሞ ዋጣ ስልቅጥ አድርጎ ውጧቸዋል። Dose ኡን ከፍ እናደርግላለን እንደዚህ በዚህ።
ስላሴ ተውጠዋል። ከዚህ በላይ ስድብ ምን አለ? ስላሴን ውጭ አለው ከማለት
ብሩኬ ከሱ ጀምር።
የት አግኝቶ ነው የሚውጣቸው?
እ?
የስላሴን የዋጡት
ከህዋጣቸው በኋላ ወጡ፣ እዛው ቀሩ።
አዎ፣ ከስላሴ መዋጥ ጀምርለት እንደ ኪኒና የሰለቀጣቸውን ሰውዬ ማለት ነው። ውጧቸው።
እሱ የሜላ ነው ወንድምነት፣ እሱ ስላሴ የሜላ ነው።
እሺ። እሺ።
የሜላ ነው እሱ። አፄ ዘርዓ ብሩክ የሜላ ነው።
እግዚአብሔር።
ከኒና አደረጋቸው።
አዎ፣ ሆድ ውስጥ ነበሩ
ከዛ ወጡ፣
ለተወሰኑ ቀናት። አዎ።
ከዛ ወጡ።
አዎ፣ ሜላ ይነግረናል። ቆይ እሱ ሜላ ይነግረናል። እኔ መተዛዘሉ ልንገር ናቴ።
ናቲ ማስታወሻ ያዝ።
ሰው ይህንን መጽሐፍ ይዞ ነው እንደው table talk እያለ የሚያወራው።
ማስታወሻ ያዝ።
እንደው በእውነት ነው ያሳፍራል። በእውነት ነው የምልህ፣ ያሸማቅቃል።
እኔ እኮ ድፍረት ከየት እንደሚያገኙ ባቅ በእውነት በጣም ደስ ይለኛል። እነዚህ ልጆች
አይ የሆነ በጡዘትማ የተጻፉ ናቸው።
ይህንን ሁሉ ጉድ ተሸክሞ ሰው ሚዲያ ላይ መውጣቱ በራሱ በጣም ያሳፍራል።
አይ የሆነ ዶፒንግማ ወስዷል ጸሐፊው። በ normal አእምሮ እንደዚህ አይጻፍም። Anyways record አድርጉ፣ ቅዱሳን record አድርጉ። ይህንን ውሸት አጋልጦ አብራችሁን ቀጥል ብሩኬ።
እሺ፣ ይሄ እንግዲህ አቦ ለ30 ዓመት በጭንቅላቱ ተዘግዝቆ ቆሞ ድንጋይ ነክሶ ከኖረ በኋላ ኢየሱስ ክርስቶስ መጥቶ በቃ ጸሎት ተሰምቷል፣ ሲኦል የገቡት ይወጣሉ ካለው በኋላ አፉን እንደሳመው ይነግረናል። ለ30 ዓመት በጭንቅላቱ ተዘግዝቆ ቆሞ ድንጋይ ነክሶ ኖሯል። አቦ እንደዚህ ይላል እንግዲህ፣ እኔ ወደ ሰማይ ዙፋኔ እወጣለሁ፣ አንተ ግን እነዚያን ሙታን አስነሳቸው፣ 30 ዓመት የተፈረደባቸውን በሲኦል የነበሩት ስልጣን ሰጥቻለሁ እናለው። ወዳጄ ገብረ መንፈስ ቅዱስ ከዛሬ ጀምሮ ፈረስ መባረቅና ነጎድጓድ ይሁኑ፣ ከዚህ አስቀድሞ በነፋስ ክንፍ ትበር ነበርና አለው። ይህን ተናግሮ አፉን ሳመው ይላል። የማንን? ይሄ ደግሞ ገብረ መንፈስ ቅዱስ አፉን ሳመው። እንግዲህ አፉን ሳመው ካለ በአፉ ነው የሚስመው። አፍ ለአፍ ተሳሳሙ ማለት ነው። ከማን ጋር? አቦ እየተናገረ ያለው ኢየሱስ ክርስቶስ ነው። አፉን ሳመው። እሺ።
የምን ነው እንደሚሳመው? ቆይ ብሩኬ ምንድን ነው?
ምን አልከኝ አማኑ?
ካልተሳመ አይሆንም ነው? ምንድን ነው ሁሉም የሚሳሙት? ቆይ እ?
ሴት ባይቀር ወንድ ባይቀር
ከንፈር ከንፈር ነው በቃ ጨዋታው ሁሉ ከከንፈር ጋር የተያያዘ ነው።
አማኒና
ቺቺኒያ ላይ የተገለጠ መገለጥ መሆን አለበት።
ይሄ በጣም በእውነት መገለጡ በጣም በቃ ጌታ ይገስጻችሁ። ግን በእውነት ኤርሚ የምን አልክ?
አማኒና ናቲ እድሜያችሁ ከ18 ዓመት በታች ነው አይደል? ውጡ እስኪ ከዚህ page ላይ።
Okay፣ እሺ። ጥርሳችሁ ያልወለቀ ብሎናል ትናንት።
እሺ ቀጥሉ። እሺ።
እሺ፣ እንግዲህ ይሄ ምዕራፍ 13 ላይ ነው ታሪኩ የሚጀምረው። ረዥም ስለሆነ መተዛዘሉ ጋር ብቻ ልሂድ። ምክንያቱም 100 ዓመት ባህር ውስጥ ተዘቅዝቆ ኖሯል። ይሄ አቦ የሚባለው ሰው የኢትዮጵያን ሕዝብ ለማስማር ማለት ነው። ከፀሐይ በላይ 7 ዓመት ኖሯል። ከፀሐይ በላይ ማን አልኳችሁ? አቦ። 100 ዓመት ደግሞ ባህር ውስጥ ተዘቅዝቆ የኖረ ሰው ነው። ቁጥር 10 ጋር ልሂድና ላሳያችሁ። ቁጥር 10 ላይ አባታቸው ገብረ መንፈስ ቅዱስም ከዚያ ተነስቶ መላእክት እንደነገሩት ወደ ዝቋላ ተራራ ሄደ። ከ100 ዓመት የባህር መዘቅዘቅ በኋላ ማለት ነው። በመንገድም ሶስት ሽማግሌዎች ደክመው በጥላ ስር አርፈው አገኘ። ምን አገኘ? ሽማግሌዎች በጥላ ስር ደክመው አርፈው አገኘ። ያረፉበትም ተራራ እንደ ፀሐይ ያበራ ነበር። አባታቸውም አይቶ በልቦናው እሰወራቸዋለሁ ብሎ አሰበ። እነርሱም አይተው ስለ እግዚአብሔር ፍቅር ብለህ አትለፈን፣ አንድ ምዕራፍ ያህል አዝለው ውሰደን እያሉ አሰምተው ተናገሩ። ቀርቦም ባያቸው ጊዜ መላ ሰውነታቸው በሽበት የተሸፈነ የደከሙ ሽማግሌዎች መሆናቸውን ተረዳ። አንዱን አዝሎ ሄደ። ከሶስቱ ሽማግሌዎች ማለት ነው። አንዱን አዝሎ ሄደ። ጥቂትም እልፍ እንዳለ ሽማግሌው አባታቸውን እህል ስለማትበላ ውሃም ስለማትጠጣ፣ 562 ዓመት ሲኖር ሰውዬ ምግብ ያልበላ ሰው ነው፣ ውሃ ያልጠጣ ሰው ነው። ሰውም አይቶት አያውቅም። በነገራችን ላይ ይደክምሃልና ከዚያ አስቀምጠኝ አለው ሽማግሌው። አባታቸውም ወዴት ታውቀኛለህ አለው። ሽማግሌውም ተመልሰህ ሂደህ ባልንጀሮቼን አምጣቸው አለው። ሽማግሌውም በዚያ ትቶ ወደ ሁለቱ ሽማግሌዎች ሄደ። ከሁለቱ አንዱን አዝሎ ሽማግሌ ወዳለበት አደረሰው። ተመልሶም ሶስተኛውን ሽማግሌ አመጣው። አባታቸው አቡነ ገብረ መንፈስ ቅዱስም እነዚያን ሽማግሌዎች ከወዴት መጣችሁ? የሽታችሁ መዓዛ ልብን ይመስጣል አላቸው። ሶስቱም ሽማግሌዎች ተነስተው ቆሞ ለአባታቸው ገብረ መንፈስ ቅዱስ በአንድነት በሶስትነት ተገለጹለት። አባታችን አብርሃም ይላል። እንግዲህ ሽማግሌዎቹ ምን ሆኑ ማለት ነው? ስለ ስላሴ እያወራ ነው። አብ ወልድ መንፈስ ቅዱስ ናቸው እያለ ነው። በአንድነት በሶስትነት ተገለጹለት። አባታችን አብርሃም በመምሬ ዛፍ ስር ስላሴን በአንድነት በሶስትነት እንዳየ ዘፍጥረት 18:1። ስላሴ ዘፍጥረት 18 ላይ አልተገለጠም። አባታቸው ገብረ መንፈስ ቅዱስም ስላሴን በአንድነት በሶስትነት አያቸው። አንድ ሰውም እስራኤል የተባለ ያዕቆብ ባደረባት በፈለገ ያቦቅ እንደታገለው እንደባረከውም ዘፍጥረት 18 ቁጥር 12 ጀምሮ ያለው ታሪክ ማለት ነው። እንዲሁም አብ ወልድ መንፈስ ቅዱስ አባታቸው ገብረ መንፈስ ቅዱስን ባረኩት። አንተ እንዳዘልከን እኛም እናዝልሃለን፣ እስከ ሰባቱ ሰማያት ድረስ እናወጣሃለን አሉት። ተመልከቱ እዚህ ጋር አንተ እንዳዘልከን ማን? አቦ እንዳዘለ እኛም እናዝልሃለን። አብ ወልድ መንፈስ ቅዱስ እስከ ሰባቱ ሰማያትም ድረስ እናወጣሃለን። የማዘል ፕሮግራሙ ሊጀመር ነው ማለት ነው። ያን ጊዜ መልካቸው ተለወጠ፣ የባህሪ ክብራቸውን ገለጹ፣ እንደ እሳት ነበልባል ሆኑ። መብረቅ ሁሉ ተብለጨለጨ፣ ሰማያት ተነዋወጡ፣ ድንጋዮችም ወደቁ። ደቀ መዛሙርቱ በደብረ ታቦር ታላቅ ምስጢርን እንዳዩ ይቺ መለኮታዊ ጸጋ መንፈሳዊ ሀብት ለብፁዕ አባታቸው ገብረ መንፈስ ቅዱስ ተገለጠላቸው፣ ተሰጣቸው። ነቢያት ሐዋርያት እግዚአብሔርን እንዳዩ አባታቸውም አቦ አየው። ያን ጊዜ የብርሃን ፈጣሪ አብ፣ እስኪ አማን አንብበው፣ ቅድም አላምንም ብለህ ነበር።
አዝሎ እስከ ሁለተኛው ሰማይ፣ እስቲ ያን ጊዜ የብርሃን ፈጣሪ አብ አዝሎ እስከ ሁለተኛው ሰማይ እስከ ሶስተኛው እኩሌታ አደረሰው። ወልድ ተቀብሎ አዝሎ እስከ አምስተኛው ሰማይ አዝሎ የሚገርም እኮ ነው። አምስተኛው ሰማይ እስከ ስድስተኛው እኩሌታ አደረሰው። ሁለት ሁለት እየሄዱ ነው ማለት ነው። መንፈስ ቅዱስ እስከ ሰባተኛው ሰማይ ግርማው ወደሚያስፈራ ዙፋን አደረሰው ይላል።
ያ ተመልከቱ እንግዲህ ቁጥር 17 ላይ ያን ጊዜ የብርሃን ፈጣሪ አብ አዘለ፣ ብድር ሊከፍሉ ነው። ለምን? መጀመሪያ ታዝለዋል። እስከ ሁለተኛው ሰማይ እስከ ሶስተኛው እኩሌታ ድረስ አደረሰው። ከዛ ደግሞ በል አምጣ ደግሞ ብሎ ወልድ ማለት ነው አቦን ተቀበለ፣ አዘለ። ከዛ ወልድ ደግሞ ተቀብሎ አዝሎ እስከ አምስተኛው ሰማይ እስከ ስድስተኛው እኩሌታ አደረሰው። መንፈስ ቅዱስም እስከ ሰባተኛው ሰማይ ድረስ ሰባተኛው ግርማው ወደሚያስፈራ ዙፋን አደረሰው ይላል። አቦ አብ ወልድ መንፈስ ቅዱስን አዘለ። አብ ወልድ መንፈስ ቅዱስ ደግሞ በተራቸው አቦን እየተቀባበሉ አዘሉት ማለት ነው። ከበረከቱ እንዲደርሳቸው ነው። ኦርቶዶክሳውያን እስኪ ንገሩ። ሶስቱም እየተቀባበሉ ያዘሉት የአቦ በረከት እንዲደርሳቸው ነው። ጻፉልን እስኪ። ከዚህ በላይ እግዚአብሔርን መሳደብ አለ ወይ? ከዚህ በላይ የእግዚአብሔርን ክብር መንካት አለ ወይ?
የገባውን እንግዳ ተቀበለው ወንድምነት፣ ያው እየገባ ነው።
እሺ አናኩ ይሰማል ወዳጅ? አናኮ ይሰማል? እንደዚህ ይለናል እንግዲህ ያለ አቡነ ገብረ መንፈስ ቅዱስ። ያው በነገራችን ላይ ሲሞት ኤርሚ ነገር ያለው አይደል? የቀረ የለም። ዝቋላ ተጣባ ነበር።
አዎ፣ ስርዓተ ቀብር የመጡ
አብ ወልድ መንፈስ ቅዱስ መጡ፣ የቀረ የለም። የዛ የለቅሶ በጣም ታላቅ ለቅሶ ነበር የተደረገው ዝቋላ ላይ ያላለቀሰ የለም። ተራራው፣ አዋፋቱ፣ ወንዙ፣ ሸንተረሩ ሁሉ አልቅሷል። እና አብ ወልድ መንፈስ ቅዱስም ለቅሶ ደርሰው ነበር።
እሺ እንግዳውን Okay።
አናኮ።
አቤት አቤት።
ሰላም ወንድሜ፣ እንዴት ነው?
ሰላም።
ከየት ቤተ እምነት ነው?
እ?
ከየት ቤተ እምነት ነው?
ኢትዮጵያን ኦርቶዶክስ ተዋሕዶ።
እሺ፣ አሁን ያነበብኩትን ሰምተከዋል?
አዎ።
መልስ ልሰጠኝ ነው ላነበብኩት አይደል?
እ?
ላነበብኩት መልስ ልሰጠኝ ነው አይደል የገባው?
አዎ፣ እያነበብኩ ነበረ። አባታቸው እያልክ ነበር። ልክ ነህ። አባታችን ናቸው አቡነ ገብረ መንፈስ ቅዱስ ለእኛ ለምናምነው ማለት ነው።
አዎ፣ ለእኔ አባቴ ስላልሆነ ነው አባታችሁ እያልኩ ማለት ነው።
ልክ ነህ። ማለት ለማያምን አባት አይደለም፣ ለሚያምን አባት ነው።
ለእኔ አባቴ አይደለም። ለእኔ አባቴ እግዚአብሔር ነው።
ልክ ነህ። ለአንተ አባት አይደለም፣ ለእኔ አባቴ ናቸው።
ለእኔ አባቴ እግዚአብሔር ነው።
እ?
አዎ፣ እኔ ከእግዚአብሔር ነው የተወለድኩት። ለእኔ አባቴ እግዚአብሔር ነው።
አዎ፣ እኔም ከእግዚአብሔር ነው የተወለድኩት፣ ከአብ ከወልድ ከመንፈስ ቅዱስ የእግዚአብሔር ልጅ ነኝ።
አቦስ እንዴት ወልዶ ነው ታዲያ? ከእግዚአብሔር ተወልደ የእግዚአብሔር ልጅ ከሆንክ አቦስ እንዴት ነው የወለደህ?
የመንፈስ አባቴ ናቸው። እግዚአብሔር ያከበራቸው ክብሩን መንፈሱን ያሳደረባቸው የመረጣቸው የቀደሳቸው የእግዚአብሔር ልጅ ናቸው።
እንዴት ነው በመንፈስ እንዴት ነው የወለደህ? አይ የጠየቅኩህ እኔ ስለሳቸው አይደለም። እኔ አልጠየቅኩም። እንዴት ነው የወለዱህ አንተ?
እኮ እሳቸው ደግሞ ልክ ለእኔ የወላጅ አባቴ ስጋዊ አባቴ እንደሆነ የእግዚአብሔር መንፈስ ያደረባቸው ሰዎች ደግሞ እግዚአብሔር የመረጣቸው ደግሞ ለእኔም አባቴ ናቸው።
እንዴ የእናትህ ናቸው እንዴ? ማለት ልክ እንደ ስጋ አባቴ አልክ።
ይኸውልህ ለምሳሌ እኔ የስጋ አባቴ ስጋዊ አባቴ እንደሆነ እግዚአብሔር የወደደው የፈቀደው መንግስቱን ርስቱን የሰጠው ጻድቅ ሰው ደግሞ ለእኔ የመንፈስ አባቴ ነው።
እኮ እንዴት ነው የወለዱ ነው ጥያቄ እኮ። እንዴት ነው የወለዱ?
እ?
ከእግዚአብሔር እንዴት ነው የተወለድከው አንተ?
ጥያቄ ከእግዚአብሔር እንደተወለድከው አንተ እንደተወለድከው ነው። አይ ከእግዚአብሔር የማይተወለድኩት
አንተ እንዴት ነው የተወለድከው? አንተ እንዴት ነው የተወለድከው?
ማለት
ከእግዚአብሔር እንዴት ነው የእግዚአብሔር ልጅ ነኝ አልኩህ።
እኔ የተወለድኩትማ በአንዲት ጥምቀት ነው።
እሺ፣ ያው በጥምቀት ተወለድክ ከእግዚአብሔር። እሺ ከአቦስ እንዴት ነው የተወለድከው?
የእግዚአብሔር ልጅ ሆኛለሁ።
ከአቦስ እንዴት ነው የተወለድከው?
እ?
አባቴ ስላልክ ከአቦስ እንዴት ነው የተወለድከው?
መወለድ ብቻ አባትነት አይደለም።
ታዲያ
አባትነት እኮ ይኸውልህ በስጋ መወለድ አለ፣ በመንፈስ መወለድ አለ፣ በበረከት መወለድ አለ። እ?
በየትኛው ነው የተወለድከው አንተ ከአቦ? በየትኛው ነው? በበረከት ነው? በመንፈስ ነው? በስጋ
እኔ አባታችን አቡነ ገብረ መንፈስ ቅዱስን አባቴ ስል እግዚአብሔር የወደዳቸው የእግዚአብሔርን መንግስት የተከተሉ ለእግዚአብሔር ቀና አመለካከት ያላቸው አባት ስለሆኑ እኛ አባት በረከታቸው በእኔ ላይ ይደርስ ስል አባቴ ናቸው እላለሁ።
በቃ መልስ የለህም። መልስ የለህም። እሺ፣ አይ እንዴት ተወለድክ?
መልካም ችግር የለም።
እሺ
መልካም አይቶ ወንድምነት አባቴም ማለት አይደለም፣ አክስቱም አጎቱም ሊሆኑ ይችላሉ። ችግር የለውም። ዋናው አርዕስቱ ላይ ቅድም የተነበበበት ላይ ጥያቄ ጠይቀው እግዚአብሔርን መሳደብ ብሎ በሚለው ላይ ድርሳነ መድኃኔዓለም ወገድለ መባጽዮን ይሁን እንደዚሁም መጽሐፈ ሚስጥር አሁንም ያነበብከው ገድለ ገብረ መንፈስ ቅዱስ ወይ እኔ ደግሞ እዚህ ዘርአ ብሩክን ይዣለሁ። ወደ እሱ ላይ እንሂድ።
እሺ።
እሺ፣ አሁን የደረስኩበት ላይ ይሄ የገብረ መንፈስ ቅዱስን ምንድን ነው ጥያቄ?
No ቆይ ቆይ፣ ከዛ በፊት አለ የደረስክበት የሰማው ገብረ መንፈስ ቅዱስን ነው አይደል?
ስታነቡ ነው የገባሁት።
እሺ እኔ እዚህ ሌላ ላሳይህ። ቆይ አንድ ያው ሁሉም አባቶች ስለሆኑ ስለ አባቶች ደግሞ መመስከር መቼም አታፍርም ብዬ አስባለሁ። ይሄ ምንድነው ብሎ የሚለው ይሄ ጽሑፍ?
ገድለ ዘርአ ብሩክ ዘተአምረ ዘርአ ብሩክ ወመልክዓ ዘርአ ብሩክ በግዕዝና በአማርኛ።
ታውቀዋለህ? ይሄን መጽሐፍ እንዲህ የሚባሉ
አንብቤው አላውቅም። አንብቤው አላውቅም።
እንዲህ የሚባሉ ጻድቅ እንዳሉ አልሰማህም?
እንዴ በደንብ።
ስለ አድኗቸውን ባሳይ ታውቃቸዋለህ?
አዎ፣ ማቃቸው ይመስለኛል። አዎ አውቃቸዋለሁ።
ታምንባቸዋለህ አይደል?
እንዴ በደንብ። ማመን ስትለኝ ማመን ማለት
ያው አባቴ ብለህ ስትጠራቸው
አዎ እንዴ።
አታፍርባቸው፣ የእምነት አባቶችን ማለት ነው።
የእምነት አባቶቼ ናቸው።
ዘርአ ብሩክ የእግዚአብሔር አገልጋይ ናቸው ወይስ አይደሉም?
አዎ።
ለእግዚአብሔር ይሰግዳሉ አይሰግዱም?
ይሰግዳሉ።
በእግዚአብሔር ይታመናሉ አይታመኑም?
ይታመናሉ። ስለታመኑ እኮ ነው ይሄ የተጻፈላቸው።
እግዚአብሔርስ በዘራ አዎ፣ እሺ ጥሩ። እግዚአብሔርስ በዘርአ ብሩክ ይታመናል?
እ?
እግዚአብሔር ዘርአ ብሩክን ያምነዋል?
ምን ማለት ነው? ጥያቄ ራሱ ልክ አይደለም።
ዘርአ ብሩክ እግዚአብሔርን ያምነዋል ወይ ብዬ ስለ አዎ አልከኝ። እግዚአብሔርስ ዘርአ ብሩክን ያምነዋል ወይ ነው ያልከኝ።
አይደለም። ዘርአ ብሩክ እግዚአብሔርን ያምናል ወይ ስትለኝ አዎ አልኩህ።
እኔ ደግሞ ጥያቄውን ገልብጨው እግዚአብሔር ዘርአ ብሩክን ያምነዋል ወይ እያልኩ ነው።
እንትኑ አጠያየቁ አይደለ ያልገባኝ እኮ አጠያየቁ ነው። ምን ማለት ነው?
እሺ፣ ምን ማለት እንደሆነ በጽሁፍ ላድርግልህ ካልገባ ማለት ነው።
ዘርአ እግዚአብሔር እኔን ያምነህ እሺ።
እና ዘርአ ብሩክ
መጀመሪያ ማመን ምንድን ነው?
ቆይ brother፣ ዘርአ ብሩክ እግዚአብሔርን ያምነዋል አይደል?
እንዴ ዘርአ ብሩክማ የእግዚአብሔር ፍጡር ነው። እግዚአብሔርን ስለሚያምን ነው የእግዚአብሔርን መንገድ ተከትሎ ጻድቅ የሆነው።
ጥያቄው ግልጽ ነው። መልሱን አጭር አድርገው እንደዚሁ። ዘርአ ብሩክ በእግዚአብሔር ይታመናል አይደል?
አዎ።
እግዚአብሔርስ በዘርአ ብሩክ ይታመናል?
እግዚአብሔር ለዘርአ ብሩክ ይታመናል ወይ?
እግዚአብሔር ዘርአ ብሩክ በእግዚአብሔር በምትላት ልጨምር እዚህ ጋር በእግዚአብሔር ይታመናል ወይ ብዬ ስልህ ዘርአ ብሩክ በእግዚአብሔር ይታመናል ወይ ብዬ ስልህ አዎ አልከኝ አይደል? ዘርአ ብሩክ
Confuse አረከኝ ወይ የሆነ ነገር ገለጻ አድርግልኝና ልመልስልህ።
ይኸውልህ፣ ችግር የለውም፣ ችግር የለውም። በደንብ ተረጋግተህ ትሰማኛለህ። ዘርአ ብሩክ ሰው ነው።
አዎ።
እግዚአብሔር ፈጣሪ ነው። Okay። ስለዚህ ዘርአ ብሩክ እግዚአብሔርን ወይ ደግሞ በእግዚአብሔር ያምናል ወይ ብዬ ስልህ አዎ አልከኝ አይደል?
አዎ ያምናል ወይ ነው ያልከኝ። ይታመናል ሳይሆን ያምናል ወይ ነው ያልከኝ።
ያምናል ወይ? አዎ እሺ okay። እግዚአብሔርስ በዘርአ ብሩክ ያምናል?
አምላክ እንዴት በፍጡር ሊያምን ይችላል?
የጠየኩህን አጭር መልስ።
ፍጡር መኖሩን ያውቃል ስለመፍጠሩ እንጂ እንዴት አምላክ
ያምናል ወይ ያምናል ወይ አያምንም? መልስ ያምናል ወይ አያምንም?
አምላክ አንተ እኮ አሁን የአንተ ጥያቄ እኮ አማልክት እያረከው ነው።
አዎ፣ ያምናል ወይ አያምንም ነው ብዬ የምልህ።
ዘርአ ብሩክን
እኔ ጠየቅኩህን ብቻ መልስ ነው።
ምን ማለት ጥያቄ አማልክት ነው ለማለት ፈልገህ ከሆነ ተሳስተሃል። እንደዛ አይደለም።
እኔ አማልክት ነው አላልኩም። እዚህ ጋር ሰው ብዬ ጽፌዋለሁ። ልታይ ዘራ ብሩክ ሰው ነው፣ እግዚአብሔር ፈጣሪ ነው።